الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀበሻ ኢስላሚክ ሬዲዮ ክፍል 87 አድማጮቻችን የዛሬውን ዜና ይዤላችሁ ቀርቤያለሁ። ከድር አብሬያችሁ ቆያለሁ። በቅድሚያ አርዕስቱን። የቱርክ ጦር በኩርድ ታጣቂዎች ቁጥጥር ያለችውን የአፍራን ግዛት መክበቡ ተነገረ። ናይጄሪያ የታገቱ ሴት ተማሪዎችን ለማስለቀቅ ከቦኮ ሀራም ጋር ልትደራደር ነው። ተመድ ፌስቡክ በማይናማር የጥላቻ ንግግሮች እንዲዛመቱ ረድቷል በሚል ወቀሰ። የሚሉት አበይት ርዕሶቻችን ናቸው። ወደ ዝርዝሩ እናልፋለን። የቱርክ ጦር በኩርድ ታጣቂዎች ቁጥጥር ስር ያለችውን የአፍራን ግዛት መክበቡ ተነገረ። የቱርክ ጦርና በጥምረት የሚዋጉ የሶሪያ ነጻነት ኃይል ዘመቻውን ዋና ዓላማ የሆነችውን በሰሜን ሶሪያ የምትገኘውን የአፍራን ግዛት መክበባቸው ተነግሯል። ጦሩ የአፍራን ግዛት ከመክበብ በተጨማሪ በአካባቢው ቁልፍ የሚባል ቦታ መቆጣጠሩ ነው የተነገረው። በጥር ወር በአሜሪካ የሚደገፈውን የኩርዶች ጦር ወይም YPJ ለማጥቃት በአየርና በምድር ጦር ዘመቻ መክፈቱ ይነገራል። ቱርክ በአሜሪካ የሚደገፈው YPJ ድጋፍ የሚባለውን የኩርድ ታጣቂ ቡድን በሽብርተኛነት እንደፈረጀች የሚታወቅ ነው። የኩርድ ታጣቂ ኃይሎችና ከቱርክ ጋር ላለፉት 10 ዓመታት ባካሄዱት ውጊያ ከ20 ሺህ በላይ ሰዎች ሕይወት ማለፉ ይነገራል። ተቀማጭነቱ ብሪታንያ ያደረገው የሶሪያ የሰብአዊ መብት ተሟጋች ድርጅት እንዳስታወቀው ሁኔታው አሳሳቢ በመሆኑ በርካቶቹ ለስደት መዳረጋቸውና በርካቶቹም ከተማዋን በመልቀቅ ላይ እንደሚገኙ አስታውቋል። አፍራን ግዛት 350 ሺህ ሰዎች የሚኖሩባትና YPJ የተቆጣጠራቸው ከተሞች ትልቋ መሆኗ ተጠቁሟል። የዜና ምንጫችን ቢቢሲ ነው። ናይጄሪያ የታገቱ ሴት ተማሪዎችን ለማስለቀቅ ከቦኮ ሀራም ጋር ልትደራደር ነው። የናይጄሪያ መንግስት በአሸባሪ ቡድን ቦኮ ሀራም የታገቱ ሴት ተማሪዎችን በድርድር ለማስለቀቅ ማቀዱን አስታውቋል። እንደ አውሮፓውያን አቆጣጠር በ2014 እና ባለፈው ወር የታገቱ ሴት ተማሪዎች ለማስለቀቅ መታቀዱ የተነገረው ከአሜሪካ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን ጋር ውይይት ባካሄዱበት ወቅት ነው። የናይጄሪያ ፕሬዝዳንት መሐመድ ቡሃሪ ድርድሩ አስፈላጊነት መሆኑን የገለጹ ሲሆን በቺቦክና በዳኝቺ አካባቢዎች በቦኮ ሀራም የታገቱ ሴቶችን ለመመለስ ከወታደራዊ ዘመቻ ይልቅ ድርድር መምረጡን ፕሬዝዳንቱ ተናግረዋል። የታገቱ ሴቶችን አካላዊ ጥቃት ሳይደርስባቸው እንዲለቀቁ ለማድረግ ከዓለም አቀፉ ተቋማትና ከተደራዳሪዎች ጋር እንደምትሰራም ተነግሯል። ቦኮ ሀራም ባለፈው ወር በዮቤ ግዛት የምትገኘው ዳፒቼ ከተማ በርካታ ሴት ተማሪዎች ባገቱበት ወቅት በርካቶቹን ከእገታው መትረፋቸው ይታወሳል። በቺቦክ ግዛት በቦኮ ሀራም 2014 270 ሴት ተማሪዎችን ያገተ ሲሆን መንግስት ክፍያ በመፈጸም በርካቶችን ማስለቀቅ ቢችልም በአሁኑ ወቅት ከ100 በላይ ታግተው ይገኛሉ ተብሏል። የናይጄሪያ መንግስት አሸባሪ ቡድን ቦኮ ሀራምን ለማጥፋት የሚያደርገው ትግል አሜሪካ ለምታደርገው ድጋፍ ምስጋና አቅርበዋል። የሽብር ቡድኑ በሀገሪቱ ጥቃት ማድረስ ከጀመረበት ጊዜ አንስቶ በትንሹ 20 ሺህ ሰዎች መሞታቸው ይነገራል። የዜና ምንጫችን ፕሬስ ቲቪ ነው። ተመድ ፌስቡክ በማይናማር የጥላቻ ንግግሮች እንዲዛመቱ ረድቷል በሚል ወቀሰ። የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ሙያተኞች በማይናማር እየደረሰ ካለው ሰብአዊ ቀውስ ጋር በተያያዘ ፌስቡክ ላይ ወቀሳ ሰንዝረዋል። የኮሚሽኑ የባለሙያዎች ቡድን ግዙፍ ማህበራዊ ትስስር ገጽ በሀገሪቱ በተከሰተው ሰብአዊ ቀውስ ጋር በተያያዘ የጥላቻ ንግግሮች እንዲሰራጩ የራሱ ሚና ተወጥቷል በሚል ወቀሳ አቅርበዋል። የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ሊቀመንበር በማይናማር የሮሂንጋ ሙስሊሞች ላይ የዘር ማጥፋት ወንጀል ሳይፈጸም አልቀረም በሚል የሀገሪቱን መንግስት ወቅሰዋል። በማይናማር የመንግስታቱ ድርጅት እውነት አፈላላጊ ኮሚቴ ሊቀመንበር ማርኩዚ ዳሩስማን ደግሞ በማይናማር የተፈጸመ ያለው የሰብአዊ መብት ማህበራዊ ትስስር ገጾች ከፍተኛ አስተዋጽኦ ማድረጋቸውን ተናግረዋል። ሊቀመንበሩ እንደ ፌስቡክ ያሉ ማህበራዊ ትስስር ገጾች የሚሰራጩ መረጃዎች ከፍ ወዳሉና ግጭት ቀስቃሽ ወደሆኑ አዝማሚያዎች በመውሰድ በኩል ከፍ ያለ ሚና ይጫወታሉ ነው ያሉት። በማይናማር ካለው ሁኔታ ጋር በተያያዘም በማህበራዊ ትስስር ገጽ የሚተላለፉ የጥላቻ ንግግሮች በከፍተኛ ደረጃ ተዛምተዋል ተብሏል። ፌስቡክም የሚወጡ መረጃዎችና የጥላቻ ንግግሮችን በማዛመት የሀገሪቱ ቀውስ የራሱ ማበርከቱን አስታውሰዋል። የማይናማር መንግስት ፌስቡክ መረጃ ለህዝብ ለማድረስ የማሰራጨት የተጠቀመበት የሚናገሩት ደግሞ በመንግስታቱ ድርጅት የማይናማር ጉዳይ አጣሪ ቡድን የሚመሩት ያንጊሊ ናቸው። ገጹ በዛች ሀገር ለሆነው ሁሉ በአስተዋጽኦ አለው የሚሉት ወይዘሮ ሊ በሀገሪቱ የጥላቻ ንግግሮች ከፍተኛ ደረጃ እንዲዛመቱ ረድቷል ነው የሚሉት። ከዚህ አንጻርም ጽንፈኛ የማይናማር ቡድሃ እምነት ተከታዮች በራሳቸው የፌስቡክ ገጽ አማካይነት በሮሂንጋ ሙስሊሞች ላይ ያነጣጠረ የጥላቻ ንግግር ለማሰራጨት ገጹ መጠቀማቸውንም ያነሳሉ። አሁን ላይም ፌስቡክ ሲመሰረት ከነበረው ዓላማ የተለየ ገጽታን እየተላበሰና ወዳልተፈለገ አቅጣጫ እያመራ ነው ሲሉም ስጋታቸውን ገልጸዋል። የኮሚሽኑ አጣሪ ባለሙያዎችም የፌስቡክ ገጽ በማይናማር ላልተፈለገና በጎ ላልሆነ ዓላማ መዋሉን በመጥቀስ ለተፈጠረው ቀውስም ሆነ በሮሂንጋ ሙስሊሞች ላይ ለደረሰው ሰብአዊ ቀውስ አስተዋጽኦ እንዳለው ገልጸዋል። የፌስቡክ ኩባንያ በጉዳዩ ላይ ቀጥተኛ መልስ ባይሰጥም በማይናማር ካለው ሁኔታ ጋር ተያይዞ ግን የተለያዩ እርምጃዎችን ሲወስድ መቆየቱን ገልጿል። ከዚህ ጋር ተያይዞ በአገሪቱ ስመጥር የሆኑ የቡድሃ ሰባኪዎች የፌስቡክ አካውንት ለተወሰነ ጊዜ እስከ ማገድ የደረሰ እርምጃ መውሰዱን ነው የገለጸው። ይሁን እንጂ ከጉዳዩ አሳሳቢነት አንጻር አሁንም በርካታ የማጣራት ስራዎች እየሰራሁ ነው ብሏል። የጥላቻና የአመፅ ቀስቃሽ ንግግሮችን በማስወገድ ጉዳዩን እልባት ለመስጠት እየሰራ መሆኑንም ጠቅሷል። በማይናማር ራሂንጋ ግዛት የሚገኙ የሮሂንጋ ሙስሊሞች እየደረሰባቸው ባለው ሰብአዊ ቀውስ ሳቢያ ከ650 ሺህ በላይ የሚሆኑት ወደ ባንግላዴሽ መሰደዳቸው ይነገራል። የተመድ የሰብአዊ መብት ኮሚሽን አጣሪ ቡድን ደግሞ የሀገሪቱ መንግስት በሮሂንጋ ሙስሊሞች ላይ ከፍ ያለ በደል ፈጽሟል በሚል ጉዳዩን እየመረመረ ይገኛል። ከዚህ ጋር ተያይዞም የሀገሪቱ ከፍተኛ የጸጥታና የደህንነት ኃላፊዎች ተፈጽሟል ስለተባለው ጉዳይ በቂ ማስረጃ እንዲያቀርቡለትም ጠይቋል። የዜና ምንጫችን ሮይተርስ ነው። የተከበራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ ለዛሬ ያዘጋጀንላችሁ የዜና እወጃ ፕሮግራም ይህን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ በመመኘት ዜናችንን እንቋጫለን።
يا من يرى، يا من يرى مثل بعوض جناحها في ظلمة الليل البهيم.
ፕሮግራማችንን ወደ አየር ካወጣን እየተንደረደርን 2 ዓመታትን ለመድፈን የአንድ ወራት እድሜ ብቻ እየቀረን እንገኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሜሪካ፣ አውሮፓ፣ በብዛት ደግሞ አረብ ሀገር የምትገኙ ብዙም ባይሆን አልፎ አልፎ የመሀል ሀገር አዲስ አበባ አድማጮቻችን እንደምን ሰነበታችሁ? መቼም ሳምንት ሙሉ ወደፊት ተራማጅ ሀሳቦችን እንድንይዝ የእናንተ ውድ አድማጮቻችን ድጋፍ መቼም ወደር የለውም። በመሆኑም የተሻለ ባሰብን ቁጥር የእናንተ አብሮነትና የኔ ባይነት ከነበርንበት ሁኔታ በተሻለ እንድንገኝ ያላሰለሰ ጥረት ያደርጋልና መቼም ቢሆን ስርጭታችንን በማድረስ ኃላፊነታችንን እንዳንዘነጋ ማሳሰብ እወዳለሁ።
በሊላሂ ተዓላ ንያ በአህለ ሱና ወል ጀማ ቂራ የተገናኘን ወንድምና እህቶቻችን ከእለት ወደ እለት መተሳሰባችን ጠንክሮ ከኛ ባለፈ ሳያውቁ የተታለሉ የቅርብ ሰዎችን ለማምጣት በቅርብ ጊዜ የተነቃቃ ያለው ግሩፓችን የሀበሻ ጀግኖች ዋትስአፕ group ላይ ያላችሁን አስተዋጽኦ ሳላደንቅ አላልፍም። በተለይ በተለይ አንዳንድ ወንድምና እህቶቻችን ኃላፊነት ወስደው ምንም ነገር ሳይልኩ group ላይ እንደሚማሩ ነግረው የሚገቡት ልጆች በተሻለ የመማር ማስተማር ሂደት የተካሄደ የገቡት ልጆችም በስርዓት መማራቸውን ቀጥለዋል። በነገራችን ላይ ሁሉም ወደ group የሚገቡ በአጠቃላይ ጤነኛ ላይሆኑ ስለሚችሉ ከ group ከገባችሁ በኋላ የተለያዩ ሰዎች ጥማሞችም ሊሆኑ ይችላሉና ሌላ group እያስገቧችሁ መጥፎ ነገር እየላኩ አዛ ሊያደርጋችሁ ይችላሉና ሲያስገቧችሁ በፍጥነት በመውጣት ራሳችሁን ጠብቁ። እንዲሁም ለ group admin ኡ ወይም ደግሞ ለገባችሁበት የሀበሻ ጀግኖች አሚር እንድታሳውቁ እያልኩኝ ማንኛውም ያላችሁን ጥያቄ ለ group ኣችን admin ኦች 0989320652 በሬዲዮ የውስጥ መስመር በዋትስአፕ ማለቴ ነው፣ እንዲሁም በቴሌግራም ብታደርሱን ፈጣን ምላሽ እንሰጣለን እያልን ወደ ዕለቱ የመጀመሪያ ነሽዳ እንሸጋገር።
ስሙኝ ልንገራችሁ ምክሬን ያዙ አትርሱ። ጀበና እንደሚገኝ የለም ወንድም ቢያሳንሱ፣ ወንድም ቢያማርሩ፣ ወንድም ቢያኳስሱ፣ ወንድምን ቢንቁን እያሉ ደሞሱ ሙእሚናት ትወድም የሙናፊቅ ነፍሱ። የአላህን ሰው ተማማት አታርፍም ምላሱ፣ በሸይጣን ዳኝነት ተይዛለች ነፍሱ። ወደ ኸይር ነገር አትወድም ምላሱ።
ኡስታዞቻችን ጥልቅ እውቀት በውስጣቸው ተከማችቶ ነገር ግን የማስተማር ስልታቸው አሰልቺ፣ ህብረተሰቡ የማይፈልጋቸውን ቃላቶች በመጠቀማቸው ብቻ ወይም በሚያሳዩት አልባሌ ባህሪ የሚገባቸውን አገልግሎት ሳይሰጡ ተደብቀው የሚቀሩበት አጋጣሚ ብዙ ነው። ከቅርብ ጊዜ ወዲህ ግን የተወሰኑ ወጣት ኡስታዞች አሰራራቸውን በማስተካከል ገና በልጅነታቸው ስኬታማ ጉዞ ላይ ይገኛሉ። በተለይ የዘወትር ተባባሪያችን ሼህ አቡበከር ሱለይማንን ያየ ያደመጠ ለሰው ሁሉ በምን መልኩ ለሰዎች ትምህርት ማድረስ እንዳለበት ግልጽ ትምህርት ያገኛል። ለዚህም ነው ከካይሮ እስከ ናይጄሪያ፣ ከሩዋንዳ እስከ ሶማሌ ውጤታማ ደርስ እየሰጡ ያሉት። ለእኛ ደግሞ በሳምንት አንዴ አልጠፉብንምና ወደ ዛሬው ደርስ እንለፍ።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ ወደ እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. يقول الله سبحانه وتعالى: ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون. ويقول الله سبحانه وتعالى: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. የተከበራችሁ ወንድሞቼና እህቶቼ፣ አላሁ ስብሓነሁ ወተዓላ በተከበረው በታላቁ ቁርአን ላይ እንዲህ ይለናል። ወልተኩም ሚንኩም ኡመህ፣ ከእናንተ ውስጥ የግድ ህዝቦች መኖር አለባቸው፣ ሰዎች ይኑሩ ይላል። ምንም ያደርጉ? የድዑነ ኢለል ኸይር፣ ወደ መልካም የሚጣሩ ሰዎች መኖር አለባቸው። ምክንያቱም በመካከላችን ወደ መልካም የሚጣሩ ሰዎች ከሌሉ፣ በመልካም የሚያዙ ከመጥፎ የሚከለክሉ ሰዎች ከሌሉ ፈሳድ ይስፋፋል፣ መጥፎ ነገር ይሰራጫል፣ አደጋ ነው ማለት ነው። ኡመቱ ወደ ሀላክና ወደ ጥፋት ይሄዳል። ለዚያ አላሁ ስብሓነሁ ወተዓላ የግድ እንዲህ አይነት ሰዎች መኖር አለባቸው መካከላችሁ ላይ። ወልተኩም ሚንኩም ኡመህ፣ ከእናንተ ውስጥ ህዝቦች ይኑሩ። ምን የሚያደርጉ? የድዑነ ኢለል ኸይር፣ ወደ መልካም የሚጣሩ፣ ወየእሙሩነ ቢልማዕሩፍ፣ በመልካም የሚያዙ፣ ወየንሀውነ ዐኒል ሙንከር፣ ከመጥፎ የሚከለክሉ ሰዎች መኖር አለባቸው። ወኡላኢከ ሁሙል ሙፍሊሑን፣ እነሱ ናቸው ደግሞ ፈላህ የሚወጡ የሚድኑ ሰዎች እነሱ ናቸው ይለናል አላሁ ስብሓነሁ ወተዓላ። አንድ ሰው ራሱን ከዓዛብ ማዳን ከፈለገ ዋጅባቶችን መፈጸም አለበት፣ የተከለከሉ ነገሮችን መራቅ አለበት። አላህ ግዴታ ካረገብን ነገሮች ውስጥ አንዱ አልአምሩ ቢልማዕሩፍ ወነህዩ ዐኒል ሙንከር የሚለውን ነው። በመልካም ማዘዝና ከመጥፎ መከልከል። ሶላት ግዴታ እንደሆነብን ሁሉ፣ ጾም ግዴታ እንደሆነብን ሁሉ፣ ገንዘብ ሲኖረን ሐጅ ማድረግ፣ ዘካት መስጠት ግዴታ እንደሚሆንብን ሁሉ አምር ቢልማዕሩፍ በመልካም ማዘዝና ከመጥፎ መከልከልም ግዴታ ነው ማለት ነው። አላሁ ስብሓነሁ ወተዓላ በሌላ የቁርአን አንቀጽ ላይ ምን ይለናል? ኩንቱም ኸይረ ኡመህ፣ እናንተ እኮ የተሻላችሁ ህዝቦች ሆናችኋል አለን። ያዕኒ ምርጥ ህዝቦች ናችሁ እናንተ፣ የተሻላችሁና የተመረጣችሁ ኸይር ኡማ እናንተ ናችሁ አለን። ኸይር የሆንበትን ምክንያት ደግሞ አላሁ ተዓላ ሲነግረን ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ፣ ለሰዎች ከወጡ ህዝቦች ሁሉ ምርጦቹ እናንተ ናችሁ ካለን በኋላ ከዚያ በኋላ ምን አለን? ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር፣ በመልካም ነገር ታዛላችሁ፣ ከመጥፎ ደግሞ ትከለክላላችሁ። በመልካም ማዘዝና ከመጥፎ መከልከል የዚህ ኡማ ምርጥነት፣ ታላቅነት፣ ትልቅ ስራዋና መለያዋ ነው። ይህ ማለት ከኛ በፊት የነበሩ ህዝቦች በመልካም አያዙም ማለት አይደለም። ያዛሉ። ነገር ግን ብዙዎቹ ፊስቅ ላይ የገቡት የወደቁት ወንጀልን ከመስራት በተጨማሪ ወንጀል የሚሰሩ ሰዎችን ደግሞ እያዩአቸው ዝም ማለታቸው፣ ከነሱ ጋር አብረው እየበሉ እየጠጡ እየተጫወቱ እየኖሩ ይህንን ነገር ተው እንኳን አለማለታቸው ሌላ እንደገና ወንጀል ላይ እንደጣላቸው ቁርአን ይነግረናል ማለት ነው። ስለዚህ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናሲ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር፣ በመልካም ታዛላችሁ ከመጥፎ ደግሞ ትከለክላላችሁ። ወቱእሚኑነ ቢላህ በአላሁ ስብሓነሁ ወተዓላ ደግሞ ታምናላችሁ ይለናል አላሁ ተዓላ። ስለዚህ ወንድሞቼና እህቶቼ ይህ አምር ቢልማዕሩፍ በመልካም ማዘዝና ከመጥፎ መከልከል አላሁ ተዓላ ግዴታ ያደረገብን ስራችን ነው። ከምላስ ኃጢአቶች መካከል አንዱ السكوت عن الأمر بالمعروف والنهي عن المنكر፣ በመጥፎ መጥፎ ሲሰራ እያየ ዝም ማለት፣ በመልካም ማዘዝ እያለበት ሳያዝ ዝም ማለት፣ ስኩት ዝም ማለቱ ራሱ ከምላስ ወንጀል ውስጥ የሚመደብ ነው። ለዚያ የኛ ነቢይ ዓለይሂ ሰላቱ ወሰላም ምን አሉ? ለተእሙሩነ ቢልማዕሩፍ ወለተንሀውነ ዐኒል ሙንከር أو ليوشكن الله أن يبعث عليكم عقابا منه ثم تدعونه فلا يستجاب لكم። በመልካም ነገር ልታዙ ነው። يعني لتأمرن بالمعروف በመልካም ማዘዝ አለባችሁ። ወለተንሀውነ ዐኒል ሙንከር ከመጥፎ ደግሞ የግድ መከልከል አለባችሁ። ይህንን ማታረጉ ከሆነ አው ይህንን ካላረጋችሁ ደግሞ ለዩሽከነ አላሁ አን የብዐሰ ዐለይኩም ዒቃበን ሚንሁ፣ አላሁ ስብሓነሁ ወተዓላ እናንተ ላይ ዒቃብን ቅጣትን ሊያወርድ ያቀርብባችኋል። ያኔ ቅጣቱ ከቀረበ በኋላ ከተዳረሰ በኋላ ثم تدعونه فلا يستجاب لكم፣ ከዚያ በኋላ ዱዓ ታረጋላችሁ፣ ዱዓችሁ ግን ሙስተጃብ አይሆንም። አላህ ስብሓነሁ ወተዓላ ይህንን ዱዓችሁን አይቀበላችሁም ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። ወንድሞቼና እህቶቼ አሁን ያለንበት ዘመን ፈሳድ የተስፋፋበት፣ ወንጀል የተሰራጨበት፣ ማዕሲያ በብዛት የሚሰራበት፣ የአላህ ህግ የሚጣስበት ዘመን ነው። በድሮ ጊዜ እነዚያ ሷሊሖቹ ተቅዮቹ ባሉበት ዘመን ሙንከር የታየ ጊዜ ወዲያውኑ ይወገዝ ነበረ። ዛሬ ግን ሙንከርም መጥፎን ነገር የሚያወግዝ ራሱ እንደ ቂልና እንደ ኋላ ቀር የሚታይበት፣ ጭራሽ እሱ መጥፎ እንደሰራ ተደርጎ የሚታይበት ዘመን ላይ ነው ያለነው። ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አሉ? መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲሂ፣ መጥፎን ነገር ያየ ሰው ከእናንተ ውስጥ ሙንከርን መጥፎን ነገር ካየ ሲሰራ ካየ ፈልዩገይርሁ ቢየዲሂ፣ አቅሙ ካለውና መቀየር ከቻለ በእጁ ይቀይረው አሉ። ያኒ ያንን ነገር የመቀየር አቅም ካለው ባለስልጣን ከሆነ ኸሊፋ ከሆነ የመሳሰሉት፣ ወይ ደግሞ ቤተሰቦቹን የሚያስተዳድር ቤተሰቦቹ ላይ ፊስቅን ማዕሲያን የሚያይ ከሆነ ያንን ነገር በኃይል ይቀይር፣ በጉልበት ያንን ነገር ያስወግደው፣ ያንን መጥፎ ነገር ይስበረው። እቃም ከሆነ የሚጠቀሙበት ለፈሳድ መጠቀሚያ እንደ ሙዚቃ መሳሪያዎች የመሳሰሉት ከሆነ ያ ሙንከር ነውና ያስወግደው አሉ። ፈኢን ለም የስተጢዕ፣ ሁሉም ሰው አቅሙ አይኖረውምና በእጁ ማስወገድ ላይችል ስለሚችል ያንን ካልቻለ አቅሙ ከሌለው ፈኢን ለም የስተጢዕ ፈቢሊሳኒሂ፣ በአንደበቱ በምላሱ ያንን ነገር ይቀይረው አሉ። ምን ማለት ነው ይቀይር ማለት? እዚህ ቦታ ላይ ያውግዝ ማለት ነው። ይሄ ነገር እኮ መጥፎ ነገር ነው፣ ለምንድን ነው የምትሰሩት? ከዚህ ነገር ራቁ ብሎ ይምከራቸው፣ ይገስጻቸው፣ በምላሱ ያንን ነገር በአንደበቱ ተናግሮ ያስቀይራቸው ማለት ነው። ፈኢን ለም የስተጢዕ፣ ሁሉም ሰው ይህንን ነገር ላያረግ ላይችል ይችላልና አቅሙ ላይኖረው ይችላል። አቅም ሲባል ተቅሲር ማለት ስንፍና ማለት ሳይሆን ኢንማ የተፈለገበት በዚያ ነገር ችሎታው የለውም፣ ከተናገረ ዩአዲ ቢሂ ኢላ መፍሰደትን አዕዘም፣ ከዚያ የባሰ መፍሰዳ ላይ ከዚያ የባሰ አደጋ ወይም ደግሞ ወንጀል ሊከሰት ይችላል። በዚህ ጊዜ የግድ ተናገር አይባልም። ለምንድነው መናገሩ ሌላ ችግር ያመጣልና ምን ይባላል? فإن لم يستطع فبقلبه፣ በልቡ ያንን ነገር ይጥላ። ያኒ መጥፎ ነገር እንደሆነ ይወቅ። በምላሱ ከተናገረ ወደ ባሰ ሙንከር ውስጥ ስለሚገባ ወይ ደግሞ እሱ ላይ ጉዳትን ስለሚያደርስበት ከዚያ የባሰ ሙንከር ዙልም ውስጥ ሊገቡ ይችላሉና ወደዚያ ነገር እንዳይገባ ምን ያድርግ? ያንን ነገር በልቡ ይጥላሉ። አንዳንድ ሰዎች ስንመክራቸው መጀመሪያ ይሰሩት የነበረው ማዕሲያ ነበር። ከዚያ ተሸጋግረው ወደ ኩፍር ላይ ሁላ የሚወድቁ አሉ። ወልዒያዙ ቢላህ። አንዳንድ ሰዎች ይሄ እኮ አይቻልም፣ ሐራም ነው፣ ለምን እንደመሰለው አላሁ ስብሓነሁ ወተዓላ ይቀጣሃል ይህን ካረክ ሲባሉ ወልዒያዙ ቢላህ አላህን ወደ መሳደብ፣ ዲኑን ወደ መሳደብና ሐራሙን ነገር ሐላል ነው ወደ ማለት፣ ምንም ችግር የለውም፣ ምን ችግር አለው፣ ምንም አያረገኝም፣ ምንም አልሆንም፣ ወይ ደግሞ ይፈቀዳል ይቻላል ወደ ማለቱ ይሄዳሉ። ይሄ መጀመሪያ ከሰሩት ወንጀል የባሰ ነው። የመጀመሪያው ማዕሲያ ነበር፣ الذي هو دون الكفر፣ ከኩፍር ያነሰ። ይሄኛው ግን ምን ይሆናል? ኩፍር ሙኽሪጅ ሚነል ሚላህ፣ ከእስልምና የሚያስወጣ እስልምናን የሚያፈርስ ኩፍር ይሆናል። ይሄ የባሰ ሙንከር ነው ማለት ነው። ወደ ባሰ ሙንከር እንዳንሄድ እየተጠነቀቅን መሆን አለብን። ይህ ማለት ግን በማንኛውም ጊዜ ሙንከር ስናይ ዝም እንበል፣ ምን ይታወቃል፣ ይሄ ሰውዬ ስከለክለው እኮ ይሄን ኩፍር ሊናገር ይችላል ብሎ በግምትና ዝም ብሎ በሩቅ ሐሳብ ሳይሆን ስንፍናችንን ብዙ ልናስገባበት ሳይሆን በምንችለው አቅም ሙንከሮችን እናወግዛለን። ስናወግዝ ደግሞ በሕክማ በአላህ መንገድ ላይ ጥሪ ስናደርግ ሰዎችን ወደ አላህ መንገድ ስንጠራቸው بالحكمة كما قال الله تعالى وادع إلى سبيل ربك بالحكمة والموعظة الحسنة፣ ወደ ጌታህ መንገድ በጥበብና በጥሩ ግሳጼ ተጣራ ይላቸዋል አላሁ ስብሓነሁ ወተዓላ። እኛ ወደ ኸይር ስንጣራ ከመጥፎ ነገር ስንከለክል በሕክማ መሆን አለበት። ሕክማ ብሎ ማለት ሁል ጊዜ ለስላሳ አንደበት ማለት አይደለም። እንደ ቦታውና እንደ ሁኔታው እንደ ሰውየው ይታያል። አንዳንድ ጊዜ ኃይል የሚያስፈልግበት ቦታ፣ አንዳንድ ጊዜ ድምፅን ከፍ ማድረግና መቆጣት የሚያስፈልግበት ቦታ አለ። ያ ሰው ያን ነገር ከባድነቱን አውቆ እንዲበቃው ለማድረግ አንዳንድ ጊዜ ለስላሳ አንደበት ብንጠቀም የተሻለ የሚሆንበት ሁኔታ አለ። እንደ ቦታው ከቦታውና ከጊዜው ጋር ተስማሚ የሆነን ተሰሩፍ ማድረግ ሕክማ ይባላል። ይሄ ነው ሕክማ የሚባለው እንጂ ሕክማ ሲባል ሁል ጊዜ ለስላሳ አንደበት ብቻ አይደለም። አንዳንዴ ጠበቅ አድርጎ መናገሩ ተእሲር ተጽዕኖ ሊያሳድር ይችላል። ቀዝቃዛ ሆነን ለስላሳ ሆነን ስናናግራቸው የነገሩን ክብደት ላያውቁት ይችላሉ። እንደየሁኔታው ይለያያል። ሕክማ የሚባለው ነገር ከጊዜውና ከቦታው ጋር የሚስማማ ተሰሩፍ የሚስማማ ተግባር ማለት ነው። በሕክማ መጣራት አለብን። አምር ቢልማዕሩፍ ወነህይ ዐኒል ሙንከር ከሕክማ በላይ ደግሞ ቅድሚያ ምን ያስፈልገዋል? ዒልም ያስፈልገዋል። እነዚህ ወደ ኸይር የሚጣራ ሰው፣ በመልካም የሚያዝ ሰው፣ ከመጥፎ የሚከለክል ሰው ሊያውቃቸው የሚገቡ ነጥቦች ከዛ ውስጥ የሚካተቱ ናቸው። ያኒ ሊያሟላቸው የሚገቡ መስፈርቶች እነማን ናቸው? ከነዛ ውስጥ አንዱ ይሄ የሚሰራው ስራ ሐራም ነው ወይስ ይፈቀዳል ወይስ መዝሀቦች የተለያዩ መዝሀቦች አሉ፣ ይሄ ሰውዬ የሰራው ያለው በዚህኛው መዝሀብ ነው። እውቀቱ ከሌለው ሙንከሩን ነገር ሙንከር አይደለም ብሎ ላይ ይችላል። ሙንከር ያልሆነውን ነገር መጥፎ ያልሆነውን ነገር ደግሞ መጥፎ ነው ብለው ሰዎችን ሊቆጣና ተው ብሎ ሊያስገድዳቸው ይችላል። ከምን ማነስ የተነሳ? ከዕልም ማነስ የተነሳ። ስለዚህ ዒልም ወሳኝነት አለው። ወደ ሶላት ጥሪ ስናደርግ ሶላት እንዴት እንደሚሰገድ ማወቅና ማሳወቅም አለብን። በዛ መልኩ እንዲሰግዱት እንጂ እንደፈለጉት እንዲያጨማለቁት አናዛቸው። መጥፎን ነገር ተው ስንላቸው ያ መጥፎን ነገር መጥፎ ነገሩን አውቀነው መሆን አለበት። እውቀቱ ከሌለን ኸይር ነገርና ሸር ነገርን ላንለይና በዚያ ባለማወቃችን ባለመለየታችን ሰበብ ሌላ ወንጀል ላይና ማዕሲያ ላይ ሁላ ልንወድቅ ስለምንችል እዚህ ነገር ውስጥ እንዳንገባ ዒልም ያስፈልገናል። መሰረታዊ የሆነ እውቀት እንማራለን። الأمر بالمعروف ዒልም ይፈልጋል፣ ሕክማ ይፈልጋል። እንዲሁም ደግሞ የበለጠ ተጽዕኖ እንዲያሳድር ማለትም ሰዎች ላይ የምንመክራቸው ሰዎች ላይ ተጽዕኖ የሚያሳድርና ውጤታማ የሚሆን እንዲሆን እኛ ያንን ነገር የምንተገብር ሰዎች ያኒ መጥፎ አትስሩ እያለን እኛ ራሳችን የምንሰራ ከሆነ ያ ነገር ንግግራችን ተእሲር አይኖረውም። ናም ምንም እንኳን ሰው ለራሱ ወንጀል ላይ የሚወድቅ ቢሆንም ወንጀል ሲሰራ ሲያይ መከልከል ደግሞ ራሱን የቻለ ግዴታ ነው። አንተ እየሰራው ነውና አትከልክል አይባልም። አንተም ተው ትባላለህ። ሰው ሲሰራ ካየህም ደግሞ ከልክል። ሁለቱም አይነት ግዴታ አለ። ስለዚህ የበለጠ ግን ተእሲር እንዲኖረውና ተጽዕኖ እንዲያሳድር የሚመከረው ሰውዬ ሰምቶ እንዲመከር ተግባር ላይ እንዲያውል እኛ ከዚያ ነገር የራቅን መሆን አለብን። በመልካም ነገር ስናዝ እኛ ያንን መልካም ስንሰራ የምንታይ መሆን አለበት። ለሰው ብለን ሳይሆን የምንሰራው ለአላህ ብለን ኢልቲዛም ያደረግን፣ ለአላህ ብለን ያንን ግዴታ የምንፈጽም ሰዎች ከሆነን ሰዎችን ይህንን ግዴታ ፈጽሙ ስንላቸው በንግግር ብቻ ሳይሆን በተግባርም ነው ጥሪ የምናደርግላቸው። ይህንን ነገር ስናደርግ፣ ወደ መልካም ነገር ጥሪ ስናደርግ፣ በኸይር ስናዝ፣ ከመጥፎ ስንከለክል ደግሞ ኢኽላስ ይፈልጋል። ለአላህ ብለን በጥሩ ንያ ነው መጣራት ያለብን እንጂ የዱንያ ጥቅማ ጥቅም ፈልገን ወይም ደግሞ ሰው እንዲያከብረንና ሰው ያውቃል እንዲለንም አይደለም። በመልካም ነገር ስናዝ፣ ከመጥፎ ስንከለክል፣ ዒልምን ስናስተምር ሰው ላይ ተንጠላጥለን ሰው ከፍ እንዲያደርግንና በትልቅ አይን እንዲመለከተን ሳይሆን ለአላህ ብለን መሆን አለበት። የዱንያዊ ጥቅም አስበንበት ሳይሆን አኺራዊ ጥቅም ፈልገንበት መሆን አለበት። አንዳንዴ ደግሞ ሕክማ እንጠቀማለን። ሕክማው ቅድም እንደጠቀስነው በእንደ ሁኔታው የሚስማማ፣ ከሁኔታው ጋር አብሮ የሚሄድ ይሆናል። ከዚያ በተጨማሪ የሚጠቀስ ያልናቸው ነገሮችን ይዘን አንድ የግድ ማንረሳውና የምናስታውሰው ነገር፣ ወንድምህን ከመጥፎ ነገር ስትከለክለው ምን አለ ወንድሜ እኔ ሳልመክረውና ሳላየው ያንን ነገር ትቶት ቢሆን ብለህ ተመኝለት። ነገር ግን ምን አትበል፣ በውስጥህ ራስህን ከፍ አድርገህ አትይ። እኔ ከሱ እሻላለሁ፣ እኔ እንደዚህ ያን ነገር አላረግም፣ እኔ እበልጠዋለሁ ብለህ በኩራት መልኩ ራስህን እያኩራራህና ከፍ እያረክ ሳይሆን ኢነማ ወንድምህን ለወንድምህ በማዘንና እንዲሁም ደግሞ አላሁ ተዓላ ያን ነገር እንዲያስተወው ከወንጀል እንዲያርቀው እየተመኘህለት በተዋዱዕና በኢኽላስ ለሱ ኸይር በመመኘት መልኩ ነው። እኔ ሳልመክረው ቀድሞ ቢተወው ደስ ይለኛል ብለን በመመኘት በዚህ መልኩ ነው እንጂ የወንድማችንን ሁኔታ ዝቅ አድርገን በማየትና እኔ እሻለዋለሁ ብለን በዚያ መልኩ መሆን የለበትም ይላሉ ዑለማዎች። ስለዚህ ይህ ትልቅ ተግባር ነው፣ ትልቅ ስራ ነው። ብዙ ሰዎች የተሳነፉበትና የዘነጉት ስራ ነው። ይሄ አልአምር ቢልማዕሩፍ ወነሂ ዐኒል ሙንከር የሚባለው ነገር በመልካም ማዘዝና ከመጥፎ መከልከል ሁላችንም ግዴታችንን አውቀን በምንችለው መወጣት አለብን። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
ሰላም ያላ ጀበል ማብራቱ ፈሪያ ይወደን ጎበዝ ነው ቦርቱ ኑሮ ያበራል ዓለምን ሞልቶ።
ሰላም ያላ ጀበል ማብራቱ ፈሪያ ይወደን ጎበዝ ነው ቦርቱ ኑሮ ያበራል።
ሰላም ያላ ጀበል ማብራቱ ፈሪያ ይወደን ጎበዝ ነው ቦርቱ ኑሮ ያበራል ዓለምን ሞልቶ።
ሰላም ያላ ጀበል ማብራቱ ፈሪያ ይወደን ጎበዝ ነው ቦርቱ ኑሮ ያበራል።
ላላህ ይድረሰው ትልቅ ምስጋና ደምቆ ይወራል ለጀበል ዝና መጥፎና ደህና መጣ ጣርቶ።
ሰላም ያላ ጀበል ማብራቱ ፈሪያ ይወደን ጎበዝ ነው ቦርቱ
ኑሮ ያበራል ዓለምን ሞልቶ።
ሰላም ያላ ጀበል ማብራቱ ፈሪያ ይወደን ጎበዝ ነው ቦርቱ ኑሮ ያበራል ዓለምን ሞልቶ።
ሰላም ሰላም ይጉረብ በዘይኔ አልባሳትን ዘዊ ለኪኔ አሁን ወጠኔ ይከተል ፈርቶ።
ሰላም ያላ ጀበል ማብራቱ ፈሪያ ይወደን ጎበዝ ነው ቦርቱ።
ባለፈው ሳምንት ያጠናቀቅኩት የጉዞ ማስታወሻዎች በተለያዩ አጋጣሚዎች የተለያዩ ቦታዎች ላይ ጉብኝት ስናደርግ በጉዞ የገጠሙንን አስደሳችም ይሁን አስገራሚ ሁኔታዎችን ለእናንተ አድርሰን ነበር። በዚህ ጽሁፍ ብዙ ሰዎች በውስጥ አስተያየት ሰጥተውኛል። በጣም አመሰግናለሁ። የዛሬው ኪነ እስላማዊ ዝግጅት በተከታታይ በእህቶቻችን እየቀረበ የሚገኘው መጠየቅን ለማበረታታት ታስቦ የተዘጋጀው የምልልስ ግጥም ከሌሎች ዝግጅቶች ጋር እንዲሁም ከተለያዩ የመረጃ ምንጮች አሰባስበን ተርጉመን ወደ እናንተ የምናደርስበት የሀገራት ቅኝት ዝግጅትም ለእናንተ እናደርሳለን። ተከታትለኑ መልሰን እንገናኛለን።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የግጥማችን ርዕስ ጠይቆ መረዳት ይላል። አሰላሙ አለይኪ የአኺራ እህቴ፣ ብቅ ብያለሁኝ ደርሶልኝ ሰዓቴ።
አረ እንዴት ከረምሽ? በቅድሚያ ሰላምታ፣ ቀኑ እንዴት አለፈ የሳምንት ቆይታ? የማላውቀው በዝቶ በድኔ ጉዳይ በዙሪያ የከበኝ ወንበዴ አታላይ፣ መንገዴን አቀናው ሳልሆን አስመሳይ። ፀሐይቷ ቀርባ በአናቴ ላይ ጉዴ ተንተክትኮ የለኝ አስጠላይ። በዚያ ክፉ ጀንበር በሌለው ማምለጫ መሄጃዬ ጠፍቶኝ ሳልሆን ወርጫ ወርጫ፣ ደጋፊ አጥቼ አይዞሽ የሚለኝ ምንም ጎሳ ሳጣ አለሁ የሚለኝ፣ በሐሰቱ ምክር ሳልይዝ ግራዬን ልረዳ መጣሁኝ የሚጠቅመኝን።
ወዐለይኪ ሰላም አንቺ ውዷ እህቴ፣ በአላህ ተወኩል አለሁኝ ከቤቴ። ቀናችን ደርሶልኝ ካገኘሁሽማ ትንሽ ላስጠንቅቅሽ ስለ የውመል ቂያማ። አሁንም እንዳልሽኝ ያለ አስከፊ ቀን ለማለፍ ከፈለግን ያለ ሰቀቀን። ልብ ብለሽ አድምጪኝ ባለችኝ ሰዓት፣ በቅድሚያ ጠይቂኝ ባልገባሽ አይነት። ጠይቆ መገንዘብ አይደለም ውርደት። ዓመታቶች አልፈው ሳይደርሱ ቅያማ ለእኛ ጠቃሚ ነው መተዋወሱና ቀድሞ መጠንቀቅ ነው ከኋላ ለዳማ። በዚያ በጭንቅ ቀን ሁሉም ሲዋልል፣ ፀሐይ ስንዝር ቆማ ጠፍቶ የሚያስጠልል፣ ነቢዮች ወልዮች ተቅዮች ሲቀሩ የፈለገላቸው አላሁ ጀባሩ ከአርሹ ጥላ ስር ያኔ ሲጠለሉ፣ ሌለኞቹ ደግሞ በላብ ሲነከሩ ገና ነገር ብዙ ነው ሚስጥሩ። ያኔ የሚከሰተው ብዙ ነው መከራው። ፕሮግራም ይዘን ይሻላል ብናየው፣ አሁን የጀመርኩት ስላስታወስሽ ነው። ስላንቺ ጥያቄ ስለመጣሽበት በይ ንገሪንና እንወያይበት። ምንም እንዳትፈሪ፣ ስላልገባሽ ነገር በኢስላም ቀልድ የለም፣ አለብሽ መጠንከር።
አልፈራም በዚህ ቀን ቀልድም አያምረኝም፣ ከአስከፊው እሳት ሰው አያስጥለኝም። የጠየኩትና ያወቅኩት ሲቀር ሁሉም ይረሳኛል ሙቼ ስቀበር። የሰጠሽኝ ትምህርት ስንቄ ቢሆን እንጂ የሚያስጥለኝ የለም ቤተሰብ ወዳጅ። አውቃለሁ የዛን ቀን ሰው እንደሌለኝ፣ ጎረቤት ጓደኛ ሲመለስ ደፍኖኝ። ለዚያም ነው የምልሽ እህቴ እርጂኝ። ስለ ቂያማ ማውራት መቼ እንዲህ ቀላል ነው። እኔም ያነሳሁት ስለጨነቀኝ ነው። ለዚህ ትልቅ ሰዓት ለመከራ ጊዜ የሚይዘው ጠፍቶኝ ሳይመጣ ትካዜ መጠንቀቅ ነው ዛሬ ከውሸት አባዜ ከሚያጭበረብሩት ከዘመኑ አውሬ። የዛሬው ጥያቄ ትንሽ ቅር ያለኝ ስሰማው ለጊዜው ያስደነገጠኝ ሳምንቱን በሙሉ ሰላም የነሳኝ እስከምጠይቅሽ ቀኑ ደርሶልኝ ጥያቄዬን ይዤ ይሄው መጣሁኝ። አንድ ኢስላም መሳይ ዲንን የሚካድም ሲያስተምር አየሁኝ ቀን ከሌት ሳይደክም። ለጥሜት ቀስቃሹ ሸይጧኑ ነውና ሁሌም ይሯሯጣል መቼ ያርፋልና። እኔም በዚህ ስራው በጣም ተገርሜ እውነት ነው ውሸት ነው እስኪ ልየው ብዬ ለመለየት ያክል ሰማሁ በጆሮዬ። አኽላቁን ሳላውቀው የፊት አመጣጡን ለነብዮች ክብር አመለካከቱን ሲያስተምር አየሁት መድረኩን ሲመራ መሆን የተሳነው የቤት አባወራ ልጁን ባልተቤቱን አክፍሮ የያዘ ቀብርን አትዘይሩ በማለት አዘዘ። ይባሱንም ብሎ ሽርክ ነው አለኝ። ምን እንደምመልስ ጭራሽ አምታታኝ። ምን ታሰሚኝ ይሆን የዚህንስ መልስ ጆሮዬን ላስረክብ ሚልኝ በደርስ።
ዋናው መሰረቱ አለመፍራትሽ ነው። ቆራጥ አቋም ያለሽ መሆኑ ጥሩ ነው። ልክ ነሽ፣ ገብቶሻል። የቀብር ጓደኛሽ መማር ማስተማር ነው ላንቺ የሚበጅሽ። ማወቅን ፈልገሽ ከመጣሽ ወደ እኔ አስረዳሻለሁኝ ተቀብዬ ቆሜ። የማልሰማው የለም ዛሬ አስገረመኝ፣ ኢስላም ነኝ እያለ ሲያስመስል አየሁኝ። ይባስኑ ብሎ ዛሬም አለ ወይ ከኢስላም የወጣ ይሄ አስመሳይ? ስለ ዘይን ስራ ዕልም የለውም ወይ? ቁርአን ሳይቀራ ሊያስተምር ተነስቶ ሐዲስን ሳይማር አላህ ብሎ ወጥቶ የነቢዩን ስራ ጭራሽ ሲያስተባብል ምንስ ትይዋለሽ በኢስላም ሲደልል? ቁርአንማ ቢቀራ ያገኘው ነበር ያዘዘንን ሲያየው ጌታችን ጀባር። ሙእሚኖች ነፍሳቸውን በበደሉ ጊዜ ወደ አንተ መጥተው ቢያደርጉ ኑዛዜ ምህረትን ብትጠይቅ አንተም በዚህ ጊዜ እምራቸዋለሁ ለአንተም ልቅና ብሎ አዞን የለም ወይ አላሁ ረቡና። ቀብርን መዘየር አይደለም ሐራም፣ መቼ ከለከለን ጌታችን ከሪም። ይልቅ እንድንዘይር በግልጽ ነግሮናል። ማስተባበላችን ክህደት ያስገባናል። ከሐዲስም ቢሆን ለኛ የወረደው ሐፊዝ ጦበራኒ ሌላም በዘገበው ቀብርን መዘየር ሁልጊዜም ሐላል ነው። እንኳን የዘይንዬ የዓለሙን ኑር ይዘየር የለም ወይ የሙሚን ቀብር? ለዚህም ማስረጃ አለን ብዙ ሐዲስ፣ ለማስረጃ ያክል አንድ ሁለት ልጥቀስ። የኛ ሰይዲና ሐቢቢ ሙስጠፋ አዘውናል እኮ ምንም አያለፋ፣ ሐላል ለመሆኑ ተሰርቷል በይፋ። ውዱ የኛ ነብይ የዓለሙ ዋልታ ቀብርን ዘይሯሉ በዱንያ ቆይታ። እናንተ ሙእሚኖች መቃብር ዘይሩ፣ ትውስታን ያመጣል ለአኼራ እንድትሰሩ። ቀብሬን የዘየረ መንገድን ሳይፈራ ሸፋዓ ሆንኩለት ነገ በአኼራ። የዘይንን ሸፋዓ የማይፈልግ ማን ነው? አላህ የወፈቀው የሐቅ ወዳጅ ነው።
ይሄ ብቻ አይደለም ያሉት ሐቢቡና ቀብርን የዘየረ መጥቶ ከመዲና ደረጃው ትልቅ ነው ነገ በመልካማ። ሰላምታን ቢያደርሰኝ እኔ እሰማዋለሁ፣ ነገ በአኼራ ጓድ ሆነዋለሁ ብለው አስተምረው ኻተመል አንቢያ አላህ ያረጉት የነቢያት አውራ መች ተወርቶ ያልቃል ሲፋቸው ቢወራ። ከሙስጠፋ ሐዲስ ከእንቁ ነብይ እኔ በልጣለሁኝ እያለ ነው ወይ?
አልሐምዱሊላህ ያ ረህማን ጌታዬ፣ በጧትም በማታ ይድረስ ምስጋናዬ። እንዴት ያስደስታል ጠይቆ መረዳት፣ ለአኺራ ስንቅ ነው ለህሊናም እረፍት። አሁን ተላቀቅኩኝ የውስጤን ጥያቄ፣ እስከ መቼ ድረስ ኖራለሁ ታምቄ? ማስረጃው እያለ ይሄ ለመቻሉ ብዙዎች ከስረዋል፣ መጠየቅ የጠሉ በጭፍን ተጉዘው በጣምን ከሰሩ። ከነቢይ ሐዲስ ከዘረዘርሽልኝ በሁሉም ተደሰትኩ በጣም ረካሁኝ። ሳልጠይቅ ቀርቼ እንኳን አልጠመምኩኝ። በቁርአንም ላይ ያዘዘን ጌታችን ለኛ ማስረጃ ነው እንድንዘይር ቀብርን። እስኪ አሁንም እርጅኝ አውጪኝ ከፈተና፣ በሰጠሽ መልሶች አግኝቻለሁ ጤና። እነዚሁ ሰዎች ዚያራን ከልካይ ሲሉ ሰምቻለሁ፣ አንተ ጅል ነህ ወይ? አንድ ሰው ከሞተ ከቀብሩ በኋላ ምን ልታመጣ ነው ሄደህ ከዚያ ስፍራ ዱዓ የምታደርግ ቁርአን የምትቀራ? ይሄም አይቻልም አለ በሱ አባባል። ተቀብሮ ሲያበቃ ምንስ ይጠቅመናል? ተቀብሮ መበስበስ መርገፍን ረስተህ ይሰሙኛል ብለህ ጥሪም ታደርጋለህ። አሊም ተሰብስቦ ቢለውም ይበቃል፣ እኛ ካልተዋጠን አንለውም ሐላል። ያ የጃሂል ቀፎ ማሰቢያ የሌለው ሐራም ነው የሚለው እርሱ ካልተመቸው እስኪ አብራሪልኝ ለዚህ እስማምታቸው።
አብሽሪ ያለነው ይህ አለማወቅ ግን አሳሳቢ ነው አለመጠንቀቅ። ከዛም ሄዶ ሄዶ ኩፍር ላይ መውደቅ ይሄ ነው ውጤቱ አለመጠየቅ። እነዚህም መሀይም የዓለም ጥራጊ ሁሉም ሐላል ናቸው ምንም እንዳትሰጊ። የእኛ ተምሳሌቶች እኛ ታላቅ ኢማም አስተምረውናል እንድንሰራው እኛም። የምርጦች ምርጥ ዓሊም ከአራቱ ኢማማ ኢማሙ ሻፊዒ በዕልሙ ከተማ በይፋ ሰርተዋል ለእኛ ማስረጃማ። ነብዩ ያሏቸው የቁረይሽ ዘር ነው፣ ኢማሙ ሻፊዒ ነው ባህር ነው። እኚህ ትልቅ ኢማም የአላህ ወልይ ኖማን መቃብር ላይ አልተገኙም ወይ? ዱዓንስ አድርገው አልተለዩም ወይ? የምሁሮች አባት የሰለፍ አሚሩ አድርገው ነው ያሳዩን በምድር ሲኖሩ። ኢማም አልዓዚም ጋር ሄዶ ከቀብራቸው ሶላትን ሰግደዋል ለጀሊል ጌታቸው። መከራ ሲያገኘኝ ችግርን ሲጸና ከኢማም አልዓዚም ቀብር ሄድና ዱዓን አደርጋለሁ አላሁ ረቡና። ምንም ያክል ጊዜ ሳይቆይ መማፀኔ በጀሊሉ ፈቃድ ይወጣል ሐጃዬ ብለው ተናግረዋል ታላቁ ኢማሙ። ሌላው ያለውን ቢል እኛ አንሰማም። ከኒህ ሙጀሲማ አቅም ከሌላቸው ከታላቁ ዓሊም አላህ ከላካቸው የምንከተለው የትኛው ሆኖ ነው የሰለፍን ድርጊት የማንከተለው? ይህ ሁሉ ድርጊት ገደል የምንከተው? ውድ አድማጮቻችን እኛን የምትሰሙ ቀብርን ዘይሩ፣ ብዙ ተጠቀሙ። ይሄ ነው ማስረጃ የባጢል ደሊሉ ካፊርን በመስማት እንዳትታለሉ። በዛሬው ጥያቄዎች በተወያየነው በመሐል በመሐል ደግሞ ላነሳነው በሌሎቹ ክፍል በሰፊው እናየው። ለምን ሳታስረጅኝ ይህንንሽ ብለሽ ልብሽ እንዳይከፋው። የቀብር ዚያራ ይህንን ይመስላል ከመስማትም በላይ የቂን ይጠይቃል። በዛሬው ጥያቄ በማስረጃችን ላይ መቼም ይገባሻል ከግምቴ በላይ። ወሰላሙ አለይኪ እስከምንተያይ።
عائدون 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 عائدون.
የሀገራት ቅኝት። ይህ ፕሮግራም በሀበሻ ኢስላሚክ ሬዲዮ ብቻ ሙስሊሞች በብዛት የሚኖሩባቸውን ሀገሮች ማህበራዊ፣ ሃይማኖታዊና ታሪካዊ እንቅስቃሴዎችን የምንቃኝበት ልዩ ፕሮግራም ነው። ሀገራዊ ቅኝት።
أن تقومي من جديد، أن تعيدي الخير للأرض تعطينا بجود.
يا من يرى مقتل بعوض جناحها.
የምናከብራችሁ የሀበሻ ኢስላሚክ ሬዲዮ ክፍል 87 አድማጮች እንደምን ሰነበታችሁ። በዛሬው የሀገራት ቅኝት ዝግጅት በአሁኑ ሰዓት እንዳልሆነች የሆነችውን በፊት ላይ ምድራዊ ገነት ትባል ስለነበረችው የምዕራብ ኤዥያ ሀገር በምናብ ይዣችሁ ጓዝና በተደጋጋሚ በሀበሻ ዜና ሲነገርላት የሰነበተችውን ሀገር መለስ ብላችሁ እንድታስቧት እድል ይሰጣል። ግን ለመሆኑ አሁን ላይ በጦርነት የፈራረሰች ሀገር ብንላችሁ ሊቢያ እንዳትሉ አፍሪካ ውስጥ ናት፣ አፍጋኒስታን እንዳትሉ ደቡብ ኤዥያ ናት፣ ኢራቅ ብትሉ ይመሳሰላል ግን አይደለችም። የቅኝታችን ማጠንጠኛ የስቃይ ድምጽ የበረከተባት ሶሪያ ይሆናል። አብራችሁን ቆዩ።
جناحها ظلمة الليل المهيب الأليم. يا من يرى ويرى مناط عروقها في نحرها.
ሶሪያ በምዕራብ ከሊባኖስና ሜዲትራኒያን ባህር፣ ቱርክ በሰሜን፣ ኢራቅ በምስራቅ፣ ዮርዳኖስ በደቡብና እስራኤል ደግሞ በደቡብ ምዕራብ ያዋስኗታል። እስራኤል በ1967 በአረብ እስራኤል ጦርነት በጉልበት የያዘችውን 2/3ኛውን የሶሪያ የጎላን ተራሮችን በአካባቢው ይገኛል። በ1981 ይህችው እስራኤል ሀገር ንብረትነቷ የራሷ ንብረት እንደሆነ አውጃለች። የዓለም አቀፉን ህብረተሰብ ድጋፍ ባታገኝም። ሶሪያ በሰላም ጊዜ የብዙ ብሔሮችና ብሔረሰቦችና ህዝቦች እንዲሁም ብዙ ሃይማኖቶች በአንድነትና በፍቅር የሚኖሩባት ሀገር ነበረች። ከነዚህም ውስጥ የሶሪያ አረቦች፣ የግሪክ፣ የአርመን፣ አሲራን እና ኩርዶች እንዲሁም ሌሎችም በአንድነት ይኖሩባት ነበር። በሃይማኖት ደግሞ ሱኒ እስልምና፣ ክርስትና፣ አላዋይት፣ ዱሩዝ፣ እስማኤልያ፣ ማንዲን፣ ሻይት፣ ሰለፊ፣ የዚድ እና አይሁዶችም ይኖሩባታል። ከዚህ ውስጥ ትልቁ እምነት የሱኒ እስልምና ነው። ይህች ሀገር በተለያዩ ወቅቶች የተለያዩ የስልጣኔ ወቅቶችን አሳልፋለች። ከሁሉም ግን በሶስተኛው ክፍለ ዘመን የኢልባን ስልጣኔና ደማስቆ ዋና ከተማውን ትልቁ አሌፖን ደግሞ ማዕከላዊ መንግስት አድርጎ የእስልምና ኡመያድ ከሊፋ ዘመን ደግሞ እነዚህን ሁለቱ ከተሞችን ታሪካዊ ኃላፊነታቸውን ተወጥተዋል። የዘመናዊ ሶሪያ የተመሰረተችው ከአንደኛው የዓለም ጦርነት በኋላ የኦቶማን ቱርክ ስልጣን ተቀምቶ ከተሸነፈ በኋላ በፈረንሳይ የሞግዚት አስተዳደር ስር ነበር። ነጻነቷን ጥቅምት 24 1945 በፓርላማዊ ስርዓት ልትመራ በመወሰን የተባበሩት መንግስታት ድርጅት መስራች አባል ለመሆን በቅታለች። ከነጻነት በኋላም ከ1949 እስከ 1971 ባሉት 21 ዓመታት ተደጋጋሚ መፈንቅለ መንግስት የተካሄደ ሲሆን በ1958 ከግብጽ ጋር በአንድነት የተባበሩት አረብ ሪፐብሊክ በማለት ተጣምሮ የነበረ ሲሆን በሶሪያ ከ3 ዓመት በኋላ በ1961 በተካሄደ መፈንቅለ መንግስት ውህደቱ ሊፈርስ ችሏል። ከዛም ጠቅላላ ድምጽ አሰጣጥ በኋላ አለመረጋጋቱ ቀጥሎ ባቲስት የተባለ የፖለቲካ ፓርቲ ስልጣን እስኪይዝ ድረስ ቀጥሎ ከ1963 እስከ 2011 እንደ አውሮፓውያን አቆጣጠር ባቲስት የተሰኘው ፓርቲ ስልጣን ከጨበጠ በኋላ የአስቸኳይ ጊዜ አዋጅ በማወጅ ለ48 ዓመታት ቆይታለች። ይህ ብቻ አልነበረም። አሁን በጦርነት ውስጥ ሆና እንኳን ፕሬዝዳንት የተባለው በሽር አልአሳድ ስልጣኑን ከአባቱ በ2010 ነበር ተቀብሎ በማስተዳደር ላይ የሚገኘው። አባቱም ሐፊዝ አልአሳድ ይባል ነበር። ሶሪያ አህዳዊ የመንግስት አወቃቀር ስትከተል 14 ግዛቶችንም በስሯ ይገኙ ነበር። ሀገሪቱ የአንድ ዓለም አቀፍ ድርጅት አባል ስትሆን እሱም የተባበሩት መንግስታት ድርጅት አባል ናት። ከአረብ ሊግ ጨምሮ ከሌሎቹ በ2011 ዓለም አቀፍ ድርጅቶች ወጣለች። በአረብ አብዮት በተነሳው ተቃውሞ ግን አሁን ላይ እንዳልሆነች ሆና 470 ሺህ ሰዎች ለሞትና አካል ጉዳት፣ 7.6 ሚሊዮን ህዝብ ለሀገር ውስጥ ፍልሰት፣ 5 ሚሊዮን ደግሞ የውጭ ሀገር ስደተኛ ሊሆኑ የቻሉባት የዓለም አቀፍ የዜና ምንጮችና የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ይገልጻሉ። የሶሪያ ያለው ህዝብ የሃይማኖት ሁኔታውን ለመግለጽ ያክል እስልምና 87%፣ ክርስትና 10%፣ 3% ዱሪዝም የሚባሉ ሲካተቱ የሀገሪቱ ትልቁ መስጂድ በዜና ደጋግመን የሰማናትና አሁን ላይ ወደ ፍርስራሽ የተቀየረችው አሌፖ ላይ ይገኝ ነበር። ካሉት የእስልምና ሃይማኖቶች ውስጥ ሱኒ እስልምና 74%፣ ከነዚህም ውስጥ አረቦች፣ ኩርዶችና ቱርክሜኖች ይገኙበታል። 13% የሚሆኑት ሺዓዎች ደግሞ ሙሉ በሙሉ አላዋይቶች ናቸው። አሁን ላይ ያሉት ፕሬዝዳንት በሽር አልአሳድም የዚህ ጎሳና እምነት ተከታይ መሆናቸው ይገለጻል። በዚህም የመንግስት አስተዳደር በጦር ሰራዊት ውስጥ በብዛት አላዋይት ሺዓዎች ይገኛሉ። ለዚህም ነው በ2013 በተካሄደ ጥናት በሀገሪቱ በተካሄደው የእርስ በርስ ጦርነት ውስጥ 94 ሺህ ሰዎች ለህልፈት ሲዳረጉ 41 ሺህ ሰዎች ከአነስተኞች አላዋይቶች ውስጥ መሆናቸው ይገለጻል። አረበኛ ቋንቋ ብሔራዊ ቋንቋ ሲሆን በተለያዩ ግዛቶች እንደ አካባቢው ነዋሪ የተለያዩ ቋንቋዎች ይነገራሉ። ከነዚህም ውስጥ የኩርድ ቋንቋ በኩርድ ግዛት፣ የአርመንና የቱርክሜን ቋንቋ በደቡብ አዘርባይጃን ግዛት ይገኛሉ። ሀገሪቱ የተለያዩ በባህልና በ art የደመቁ የመንገድ ላይ ትዕይንቶችና ባህላዊ እንቅስቃሴዎች በተለይ በዋና ከተማዋ ደማስቆ እጅግ ደማቅ የቱሪስት አይን የሚስብበት አጋጣሚ ያኔ በአማን ጊዜ ሶሪያን አጉልቶ ያሳየበት አጋጣሚ ብዙ ነው። በስፖርት ዙሪያም የአሌፖ ኢንተርናሽናል ስቴዲየም ተጠቃሽ ነበር። ዛሬ ላይ ተረት ቢሆንም በሀገሪቱ የቱርክ ቡና እጅግ በጣም ተወዳጅ መጠጥና ተዘውታሪ ነው። በትምህርት ሁኔታዋ ስናያት በፊት በበፊት ታሪኳ 6 የመንግስት ታላላቅ ዩኒቨርሲቲዎች ነበሩ። በርካታ የግል ዩኒቨርሲቲዎችም በሀገሪቱ በብዛት ይገኙ ነበር። የጤና ሽፋኗም ጥሩ የሚባል እንደነበር የታሪክ ዘገብት ያስረዳሉ። ነገር ግን ያጀማ ዛሬ ላይ ድንገተኛ ሕክምና በድንኳን፣ ትምህርት ቤትም የህልም ስራ ሆኖ ከዕለት ዕለት ምን ይከሰት ይሆን የሚል የስጋትና የሰቀቀን ኑሮ የምትገፋ ሀገር ሆናለች ሶሪያ። የተወደዳችሁ የሬዲዮናችን አድማጮች፣ ለዛሬ የሰቀቀን ከተማዋን ጎታን ጨምሮ ጠቅላላ የጦር አውድማዋን ሶሪያን የበፊት ታሪካዊ አኗኗሯን ሰው አልባ በሆነው በዚህ ጊዜ እንደሰማችሁ ታስቃኘን። በቀጣይ ሳምንት ሌላ ሀገር እስከምንገናኝ አዘጋጅቼ ተርጉሜ ወደ እናንተ ያቀረብኩላችሁ ከድር ነበርኩ። መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
مرحبا نبي مرحبا مرحبا نبي مرحبا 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 نبي مرحبا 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 نبي مرحبا مرحبا أشرق شمس الهدايا مرحبا سلطان البرايا مرحبا مرحبا نبي مرحبا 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 نبي مرحبا مرحبا بفرائق الهدايا مرحبا مرحبا نبي مرحبا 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 نبي مرحبا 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 نبي مرحبا مرحبا نعم ذلك الحبيب مرحبا وبذكره نطيب مرحبا مرحبا نبي مرحبا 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 نبي مرحبا مرحبا وهو شافع الخطيب مرحبا منابر العلاء مرحبا مرحبا نبي مرحبا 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 نبي مرحبا مرحبا نفس بين البرايا مرحبا بطرائق الهدايا مرحبا مرحبا نبي مرحبا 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 نبي مرحبا مرحبا نفسها الدب العسر مرحبا وشكى له البعير مرحبا مرحبا نبي مرحبا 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 نبي مرحبا.
በቅርብ ወደ ዋትስአፕ ግሩፓችን ሀበሻ ጀግኖች የተቀላቀላችሁ ወንድምና እህቶቻችን ያላችሁን ማንኛውም እስላማዊ ጥያቄዎች ለ group አሚሮች ወይም ደግሞ በ0989320652 በውስጥ መስመር ጥያቄዎቻችሁን ብታደርሱን የሚመለስበትን የሬዲዮ ክፍል ወዲያው አሳውቀን ወይም ደግሞ አስቸኳይ ከሆነ በፍጥነት ለሼህ አስመልሰን እንድትደሰቱ የቻልነውን ያክል ጥረት እናደርጋለን። በመሆኑም ማንኛውም አይነት ጥያቄ እኛ ቤት በደስታ እንደምናስተናግድ እየገለጽን ጥያቄ ልካችሁልን ክፍል 87 የቀጠርናችሁ ወንድምና እህቶቻችን በቀጣዩ ክፍለ ጊዜ ጥያቄዎቻችሁን ከነምላሹ ጋር ዋህደን እንዲህ እናቀርባለን። ተከታተሉት።
መጠጊያዬ አላሁ ተዓላ መጠጊያዬ አላሁ ተዓላ አጋር የለው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩ ዲናዊ ጥያቄዎች በብዙ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
መጠጊያዬ አላሁ ተዓላ መጠጊያዬ አላሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የጥያቄና መልስ ተከታታይ ወንድምና እህቶቻችን የዛሬው ክፍል 87 የጥያቄና መልስ ፕሮግራማችን አሁን ተጀመረ። እስኪ የመጀመሪያ ጥያቄዎችን ላሰማችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድም ከድር እንዴት ነህ? አላህ ጀዛህን ይክፈልህ። ቅርብ ጊዜ ነው ወደ ጉሩፓችሁ ከተቀላቀልኩ። ማሻአላህ ተባረከ ረህማን ፕሮግራማችሁ በጣም በጣም ያስደስታል። እና ጥያቄ ነበረ ለሼህ አቡበከር ጥያቄ እንድታቀርብልኝ ብዬ ነው። ጓደኛ ነች ጠይቅልኝ አለችኝ። በተላኩት መሰረት ነው እኔ የማደርሰው ኢንሻአላህ። ልጅቷ ባል ነበራት። ባል ኑሯት አሁን አረብ ሀገር ውስጥ ነው የምትኖረው። ሁልጊዜ ልጁ ስለ ፍቅር ታይሆን የሚያወራት እንዴት ነው አንቺ ስራ እንዴት ነው ስደት ኑሮ እንዴት ይዞሻል እንዴት ነሽ ታሆን ምላት ሁልጊዜ ብር ላኪልኝ ስለ ብር ነው የሚያወራት። እና አንድ ጊዜ ብር ላኪልኝ ይላታል፣ ትልክለታለች። በሁለተኛ ቀኑም በሌላ ጊዜውም ብር ላኪልኝ ብር ላኪልኝ ምናምን ሲላት ለምን ፈልገው ነው ምናምን ነገር ስለዋለች። የጠየቃት ብር ብዙ ብር ነበረ ትንሽ ከመጀመሪያው ብር ተጠየቃት በላይ ማለት ነው። እና ያኔ የጠየቃትን ብር ታሰጠሽኝ በቃ ትዳር አለ ብዬ ሚስት አለችኝ ብዬ አልጠብቅም አላት። እና ይሄ ነገር ኒካውን ያወርዳል ወይስ አይወርድም? ከዛ በሁለተኛ ደግሞ ጓደኛዋንም ለምን አትልክለትም ብሎ ሲጠይቃት ለምን ፈልጎት ነው ብሩ ስትለው በሌላ ጊዜ እሱም አሁንም በቃ ብር ነው እናንተ ብር ነው እንደ የምትፈልገው ብላ በቃ ኒካን ያወርድልኝ አለችው። እና እሱ ባለበት እሱ ባለው ሚስት አልጠብቅሽም ሚስት አለች ብዬ ባልጠብቅሽም ባለው እሱ በተናገረው ባለው ኒካውን ያወርዳል ወይስ አይወርድም? እና ለሼህ አቡበከር እንዲጠይቅልኝ ብዬ ነው። ባረከላሁ ፊኩም።
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። አንድ ሰው ባለቤቱን እንዲህ ካላረግሽልኝ እኔ ሚስት አለኝ ብዬ አልጠብቅም ማለቱ ብቻ ይሄ ፍቺ ነው አይባልም። ኒካሁን አያወርደውም። መፍታትን እስካላሰበበት ድረስ ያኔ እንደ ባለቤቴ አላይሽም የሚለው ነገር ብቻ ፍቺ ነው አያስብልም፣ ፈቷታል አያስብልም፣ ኒካሁ አይወርድም። እሷ ደግሞ ፍታኝ ብላ በዚህ መልኩ መጠየቅም የለባትም። ስለዚህ ኒካሁም አልወረደም። እሷም ደግሞ ኒካህ አወርድልኝ ፍታኝ፣ እንደዛ ከሆነ ፍታኝ ብላ ለዚህ ነገር ብቻ እንደ ምክንያት አድርጋ ፍታኝ ማለት አይጠበቅባትም። ኒካሁ እንዳለ ነው።
ወደ ሁለተኛው ጥያቄ እናልፋለን። ጥያቄው ሁሌ ማለት ነው ፈሳሽ ይወጣኛል፣ ለምን እንደሆነ አላውቅም። ሀይድ ከጨረስኩ በኋላ ሁሌ ይወጣኛል። ይሄ ሶላት ያበላሻል ወይንስ እንዴት ነው? ሻህ አቡበክር ቢመልሱልኝ ይሄን ጥያቄ።
ፈሳሽ አንዲት ሴት የሚወጣት ከሆነ ከወር አበባ ከጨረሰች በኋላ ከሐይድ በኋላ ፈሳሽ የሚፈሳት ከሆነ ምንድነው ፈሳሽ የሚለው ይታያል። ለምን ያህል ጊዜ ነው የሚወጣው የሚለውም ይታያል። ሶላትን መስገድ የምትችልበት ጊዜ ያክል የሚቋረጥ ከሆነ እስቲንጃ አድርጋ ያ ነገር ሲቆምላት ውዱ አድርጋ ትሰግዳለች። አለዚያ ግን ያለምንም መቋረጥ ግን የሚፈስ ከሆነ የሚወጣ ከሆነ ምንም ሳይቋረጥ ሶላት ለመስገድ ራሱ የሚበቃት ጊዜ ያክል እንኳን የማይቋረጥ ከሆነ ዳኢሙል ሐደስ ውዱ ሁሌ የሚበላሽበት ሰው በዛ መልኩ ነው የምትታየውና ምን ታደርጋለች? የሶላት ወቅት ከገባ በኋላ እስቲንጃ አድርጋ ያ ፈሳሽ እንዳይወጣ ማድረግ ያለባትን ጥጥ ነገር አድርጋ ከዛ በኋላ ውዱ ታረግና ትሰግዳለች። ወዲያውኑ ወቅቱ ከገባ በኋላ ነው ውዱ ማድረግ የሚፈቀድላት። ቶሎ አከታትላ እስቲንጃውንም ውዱውንም ሰላቱንም አከታትላ ታረጋለች። ከዛ በኋላ ሌላ ሰላት ጊዜ ሲገባም ልክ እንደዚሁ በድጋሚ ያንን ታረጋለች ማለት ነው። እየቀየረች አሁንም ውዱ አርጋ እስቲንጃ አርጋ ውዱ አርጋ ትሰግዳለች። ይሄ ምንም ማይቋረጥ ከሆነ ነው። የሚቋረጥ ከሆነ ግን በሚቋረጥበት ሰዓት እስቲንጃ ታረጋለች። ያ ነገር ተቋርጧልና ውዱ አርጋ ትሰግዳለች ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? እኔ አልሐምዱሊላህ አንድ ጥያቄ ነበረኝ። እኔ አብረውኝ የሚሰሩ ሁለት ክርስቲያን ጓደኞች አሉኝ። ከነሱ ጋር በቻልነው ያክል እንረዳዳለን። ከዛም ብርም እንበዳደራለን፣ አብረንም እንበላለን፣ እንጠጣለን። አንዷ አሁን ወደ ሀገር ልትገባ ነው። እኔ ስትሄድ ስጦታ ለመስጠት አስቤያለሁ። ስለዚህ ከነሱ ጋር ያለን ቀረቤታ በዲኔ ላይ ምን ይፈጥርብኛል? ይህን እንድትመልሱልኝ ነው የፈለኩት። ጀዛኩሙላሁ ኸይር። ሻህ አቡበክር ይህን ጉዳይ ያብራሩልኝ የሚለው ወደ መልስ እንሄዳለን።
ከክርስቲያኖች ጋር ያለን ግንኙነት ስጦታ ብንሰጣቸውም ብናበድራቸውም ብንበደራቸውም ይቻላል። ምንም ችግር የለውም። በሸሪዓችን ሐራም አይደለም። ዲን ላይም ጉዳትን አያመጣም። በዚህ መልኩ ከሆነ ቅርበታችን ማለት ነው። እስከ መውደድ ድረስ አንደርስም። በአላህ የካዱ ሰዎችን መውደድ አይፈቀድም። በአላህ እስኪያምኑ ድረስ በአላህ ሲያምኑና የአላህን ሐቅ ሲወጡ ትልቁን ሐቅ ሲወጡ እንወዳቸዋለን ሙስሊሞች ሲሆኑ ማለት ነው። አለዚያ ግን መውደዱ አይቻልም። ከዚያ ሌላ ባለው መልኩ ግን ተዓሙል ማድረግ ከነሱ ጋር ስጦታን በመስጠትም በብድርም በመሳሰሉት ይቻላል። እና እህታችን የጠየቀችው ጥያቄ ለጓደኛዋ ክርስቲያን ለሆነች ጓደኛዋ ስጦታ መስጠት አስቤያለሁ ነው ያለችው። ከዓቂዳ ጋር የማይጋጭ ነገር እስከሆነ ድረስ የሚሰጣት ስጦታ የእነሱን ዲን የሚያበረታታ ወይም ደግሞ የእነሱ ምልክት ያለበት ነገር እስካልሆነ ድረስ በሌላ መልኩ የምትሰጣት ሀዲያ ምንም ችግር የለውም፣ ይቻላል።
ወደ ተከታዩ ጥያቄ እናልፋለን። እዚህ የምሰራበት ቦታ ሰውዬ ቢራ ይጠጣል፣ ሴትዮ ሽሻ ታጨሳለች እና ቢራውን የሚያስቀምጥበት እኛ ቁርአን የምንቀራበት ቦታ ነው፣ የምንሰግድበት class ነው ያለው። አንዳንዴ ቢራውን ክፈችና አምጪ ይለኛል። ሁልጊዜ የሴትየን ሽሻ የምሰራው ደግሞ እኔ ነኝ እና ለኔ ይህን በማድረጌ ሀራም ይሆንብኛል ወይ? ምን ማድረግ አለብኝ? መፍትሄውን ሼህ አቡበክር ቢጠቁሙኝ።
አንድ ሰው ቢራ የሚሸጥበትም ሆነ ወይም ደግሞ የሚጠጡበት ቤት ውስጥ መስራትና ለነሱ ቢራውን እየከፈቱ መስጠት ሐራም ነው፣ በሸሪዓችን ክልክል ነው፣ አይፈቀድም። ምክንያቱም በሐራም ጉዳይ ማገዝ ስለሆነ ምንም እንኳን ሰራተኛ ብትሆንም እንደዚህ አይነት ቦታ ከሆነ ጥላ መውጣትና ሐላል ነገር መፈለግ አለባት። የሺሻው ሳይሆን ሐራምነቱ ቢራውን ከፍቶ መስጠትና በዚህ ጉዳይ ላይ ማገዙ ነው። አይ እኔ በዚህ ጉዳይ ላይ አላግዛቸውም፣ ሌላውን ነገር ግን እሰራለሁ ምትል ከሆነ ሌላን ነገር ልትሰራላቸው ትችላለች። በሐራም ጉዳይ ግን አታግዛቸውም። ቢራውን ከፍቶ ማቀበልም ሆነ የሚጠጡበትን ብርጭቆ መስጠት ግን በሸሪዓችን ክልክል ነው።
ወደ ተከታይ ጥያቄ እናልፋለን። የድምጽ ጥያቄ ነው። ከዚህ በኋላ የሚቀሩን ፕሮግራሞቻችን በአጠቃላይ ድምጾች ናቸው። ወደ ድምጽ ጥያቄዎች እናልፋለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህሉ ሱና ወልጀማዎች እንደምናችሁ? ባረከላሁ ፊኩም ኡስታዝ ሼክ አቡበከር፣ ሌላ ኡስታዶችም አድሚኖችም ሁላችሁም ባረከላሁ ፊኩም። ጥሩ ስራችሁን አላህ ይውደድላችሁ። እና አሁን እኔ ወደ ጥያቄ ብሄድ ጥያቄ አሁን ቁርአን ለመቅራት በጣም ነው የምፈልገው። ብዙ ጊዜ ቁርአን ለመቅራት እቀራለሁ። ግን አንድ ጊዜ በእኛ ሰዎች ነው የሰማሁት በተለቂ ካልሆነ ቁርአን መቅራት ያኔ mistake መሳሳት ስለሚቻል እና በተለቂ ካልተቀረ ቁርአን አትቅሩ ተባለ። ግን ይህ እንደዛ ከሆነ እኔ ቁርአን መቅራት ከፈለኩኝ በተለቂ ለመቅራት እኛ አካባቢ አንድም ሰው ምን እንደሆነ እቅዳቸው አይታወቅም። ሁሉም ይቀራሉ፣ ይተረጉማሉ፣ ምን ይላሉ። ስለዚህ እነሱ ጋር መሄድ አልፈለኩኝም እና ምን አደርጋለሁ? ያው ከዩቱብ ከፍቼ የሆነ ሼክ መርጬ ከሱ ጋር አነባለሁ። እና እንዴት ነው እንደዛ ባደርግ? እና ደግሞ እኔ መሳሳት አይመስለኝም፣ ግን ሰው ማን ነው የሚያዳምጥልኝ? ማንም የለም። እና እንዴት ነው መቅራት የምችለው? እንደዛ ነው።
ቁርአን መቅራትን በተመለከተ ነዓም ቁርአን በተለቂ ነው የሚወሰደው። ዑለማዎች አልቂራአቱ ሱነቱን ሙተበዓ ይላሉ። ስለዚህ ከመሻይኾች አንደበት በተለቂ የምንወስደው ነገር ነው እንጂ በራሳችን ፊደሎችን መገጣጠም ችለናል ብለን የምንቀራው ነገር አይደለም። የግድ ሼኽ የሚያስተምረን ሰው ያስፈልጋል። ነዓም የተወሰነ ከተማርን ሼኹ ላይ ለመቅራት የምናዘጋጅ ከሆነ ለምሳሌ እሱ ጋር ሄጄ ስቀራ እንዳልንተባተብ እኔ ቀድሜ ልዘጋጅበት ብለን ራሳችንን ብናዘጋጅ፣ ለማንበብ እየሞከርን ራሳችንን ብናዘጋጅ መቅራት እስከቻልን ድረስ ምንም ችግር የለውም። ግን የግድ እሱ ጋር ሄደን ያንን ቁርአን በተለቂ መውሰድ አለብን። በዚህ መልኩ ነው ማድረግ ያለብን እንጂ አንዳንድ ሰዎች አማና የሌላቸው ሰዎች ቁርአኑን በተለቂ ውሰዱት አይውሰዱት ማይታወቅ ሰው ጋር ሄደን ደግሞ ከነሱም አንማርም። በተለቂ ከወሰዱ ሰዎች በትክክል ከመሻይኾቻቸው አንደበት ከተማሩት ነው መውሰድና መቅራት ያለብን ማለት ነው። ስለዚህ እስከዛ ድረስ ሼኽ ላይ የምቀራበትን ላዘጋጅ ብለን ብንዘጋጅ ዑለማዎች አጅርም ይኖረዋል ብለዋል። በምን ንያ? በተሕዲር ለማዘጋጀት በሚል ንያ ይቀራል። ሼኹ ጋር ሲደርስ ያንን በትክክል ቶሎ ለመቅራትና ተለቂ ለማድረግ እንዲመቸው ማለት ነው።
ሌላ ደግሞ ጥያቄ ያለኝ ለምሳሌ አሁን ለምሳሌ እንኳን ሳይሆን አንድ ጊዜ ውጭ ነበርኩኝና ከዛ ከሰዎች ጋር የሆነ ውሻ ነካን። የውሻ ውሃ ጠጥቶም አረገፈብን። ያን ልብስ ቤት መጥቼ በውሃ አጥቤው 7 ጊዜ ከደረቀ በሱ ለብሼ መስገድ እችላለሁ። አለበለዚያ በአፈር ይታጠባል የተባለው እኔ ያለሁበት አካባቢ ፓርክም አለ። ያ አፈር ውስጥ ውሻዎቹ ይጫወቱበታል፣ ያነጅሱታል እና አፈር ላገኝ አልቻልኩኝም። ሰው በአፈር ብቻ ታጥቦ ለመስገድ ይቻላል? ነጃሳው እንዴት ያለ ይወጣል? ሌላ ደግሞ አንድ ጎረቤቴ ውሻ አላት፣ ግን ቤቴ ትመጣለች። ውሻ ይዛ ሳይሆን እሷ ብቻዋን ስትመጣ ያው የፈለገችበት ቦታ ትቀመጣለች። አንዳንዴ የምሰግድበት ቦታና ልብስ ላይ ትቀመጣለች እና እኔ ደስ አይለኝም። እሱስ እንዴት ነው? ሌላ ደግሞ ጥያቄ፣ አሁን እኛ ሰላት ስንሰግድ አሁን ሱና ብዙ ከመስገድ ፈርድን እንሰግዳለን። ከፈርድ በኋላ ሱና ብዙ ከመሰገድ ድሮ ያልተሰገደውን ቀዳ አለና ቀዳውን ስገዱ ተባል። አሁን ያ ቀዳ መስገድ ጀመርኩኝ። ግን ምን ያህል ጊዜ ነው ያው ቀዳው ያልሰገድኩት አላውቀውም። ቀዳ እንግዲህ ድሮ ያልሰገድኩት አለ፣ ምን ያህል እንደሆነ አላውቅም። እና እንደገና ደግሞ ያን ቀዳም የተባለውን ብዙ ጊዜ አልሰግድም፣ ምክንያቱም ጉዳይ ስላለኝ ፈርዱን ብቻ ሰግጄ ብተወው ምን አለበት? ጊዜ ሲኖረኝ ግን እሰግዳለሁ። ጊዜ ከሌለኝ ያ ቀዳውንም አልሰግድም፣ ግን ፈርዱን እሰግዳለሁ። እና እንደገና ይሄ ፈርድ ሰላታችን ደግሞ አንድ የሆነ ጉዳይ ወይ ሆስፒታል የሆነ appointment ቦታ እያለሁኝ የዙሁር ሰላት ያልፈኛል። እሱ አሁን ቤት እስክመጣ 10 ይገባል እና ቀዳ ባደርገው እንዴት ነው? እና ይሄ ጥያቄም ለሼክ አቡበከር። ባረከላሁ ፊኩም፣ አሕሰነላሁ ኢለይኩም፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ውሻውን በተመለከተ በውሃ ብቻ ሳይሆን የግድ በአፈር መደረግና መታጠብ አለበት። አብዛኞቹ ዑለማዎች በሄዱበት መልኩ አፈር የግድ ያስፈልገዋል። 7 ጊዜ በውሃ ሲደረግ ሰባተኛውን ወይም አንዱን ከሰባቱ አንዱን ከአፈር ጋር በተቀላቀለ ውሃ ነው የምናጥበው። ነጃሳ ነው አፈሩ የሚለው ሁሉም አፈር ነጃሳ ነው ብሎ መደምደም አይቻልም። እኛ በአይናችን ውሻ በእርጥብ እግሩ ሲነካው ወይም ደግሞ ምራቁን ለሀጩን ሲያንጠባጥብበት ያላየነው አፈርን ውሻ በዚህ በኩል አልፏል ብለን ተነጅሷል ብለን መደምደም አንችልምና ስለዚህ አፈሩን ውሻ እስካልነጀሰው በአይናችን እስካላየን ድረስ ጧሂር ነው የሚል ወስደን ከአፈር ጋር ቀላቅለን በዚህ መልኩ ነው የምናጥበው ማለት ነው። ምንም እንኳን አንዳንድ ዑለማዎች ከዚህ የተለየ ሀሳብ ቢኖራቸውም። ሌላኛው ነገር በአንድ ሰው ልብሱ ውሻ ቢነካው ማለትም በለሀጭም ቢነካው የመሳሰለው ነገር ግን እሱ በደረቅ ልብሱ መጥቶ ደረቅ ነገር ላይ ከተቀመጠ ደረቅና ደረቅ አይነጃጀስምና ያቺ ልጅ ውሻ ያላት ሴት መታ ቤት ብትቀመጥ መስገጃ ላይ ብትቀመጥ ደረቅ ከሆነ ሰውነቷ አትነጅሰውም፣ አይነጀስም ማለት ነው። ቀዷ ሰላትን በተመለከተ አንድ ሰው ፈርድ ሰላት ግዴታ የሆነበትን ከሰገደ በኋላ በፊት የነበሩበትን ቀዷዎች ስንት ናቸው የሚለውን ገምቶ አስቦ ለምሳሌ የአንድ አመት ቀዷ ነው ያለብኝ ወይስ የሁለት አመት ነው ቀዷ ያለብኝ የሚለውን ያንን አስቦ ከሁለት አመት አይበልጥም ከአንድ አመት ግን ይበልጣል የሚል ከሆነ እስከዛ ድረስ ግምቱን የበለጠ ልቡ ሙጥመኢን በሚሆንበት በሚረጋጋበት ያክል ያንን ይደመድምና ይሰግዳል ማለት ነው። ምንም እንኳን እርግጠኛ ባይሆንም ነገር ግን ከዚያ እንደማያልፍ እርግጠኛ ነው። ከሁለት አመት ሰላት አይበልጥም የሚል ድምዳሜ ግን አለው፣ እርግጠኛ ነው። ከዚያ ሊያንስ ይችላል ካለ እስከ 2 አመት ድረስ ልቡ ሙጥመኢን እስከሚሆን ድረስ ይሰግዳል። ሶላት ግዴታ የሆነበትን ሶላት ሆስፒታልም ይሆን የትም ቦታም ቢሆን ማሳለፍ የለበትም። በየትኛው መልኩ ሶላቱን ሑርመቱል ወቅት የሚባል ነገር አለ። ወቅቱ እንዳይወጣ ወቅቱን ተጠንቅቆ መስገድ መቻል አለበት እንጂ ማሳለፍ በፍጹም የለበትም ማለት ነው።
ወደ ዘጠነኛው ጥያቄ እናልፋለን። ያጀማ ዘጠነኛውን ጥያቄ አሁንም የድምጽ ነው፣ እንደሚከተለው አሰማችኋለሁ። በጽሞና ተከታተሉኝ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። የሀበሻ ሬዲዮ ፕሮግራም አንዳንድ እንትኖችን ክፍሎችን እየተከታተልኩ ነበርና ከሸክ ምላሽ ሲሰጥ የአንድን የቁርአን ስራ ጀምሮት ሳይጨርሰው ሩኩ ቢወርድና ቢያሰላምት ሶላቱ ይበላሻል ወይ በሚለው ላይ ፋቲሃን እስካልቆረጠ ድረስ ሶላቱ አይበላሽም የሚል ምላሽ ተሰጥቷል። ነገር ግን እኛ ያለንበት አሁን ያለሁበት ቦታ ሱዳን ውስጥ ማለት ነው፣ እንደ ኢትዮጵያ አይደለም ኢማሞች የሚያሰግዱት። ሁለተኛው ላይ ለምሳሌ ከሁለት ረካ ከተሽሁድ በኋላ ሁለት ረካ ለምሳሌ ወይም አንድ ረካ ስንሰግድ ማግሪብ ወይም ኢሻን ስንሰግድ ሁለተኛው ላይ በጣም ይፈጥናሉና ኢማሞች እንትን ይሉታል። እኛ ገና ፋቲሃን ሳንጨርስ ገና በቃ እንደጀመር እነሱ እንትን ይላሉ፣ ሩኩ ያደርጋሉ። ከዛ እንትን ይሉ ያንን ለመጨረስ ከቆየን እንትኑ ጋር ጀማው ጋር እኩል መሄድ አንችልም። ስለዚህ ፋቲሃን እንቆርጠዋለን አንዳንድ ጊዜ እና ይሄ እንዴት ነው ሶላታችን ተቀባይነት አለው ወይስ ይበላሻል? ብዙ ጊዜ ይገጥመኛል። ገና ፋቲሃ ግማሽ ሳላደርግ ሩኩ ላይ ይወርዳሉ። ከዛ ከጀማው ላለመለየት ቆርጬ እወርዳለሁ። እስኪ ሶላት ተቀባይነት አለው ወይስ እንዴት ነው? ባረክላህ።
አንድ ሰው ፋቲሓን ከቆረጠ እየሰገደ እያለ በሻፊዒ መዝሀብ ኢማምም ሆኖ ይሆን ማእሙምም ሆኖ ፋቲሓን ቆርጦ ሩኩዕ ካደረገ መድረስ እየቻለ ማለት ነው፣ ማእሙም እስካልሆነና የመጀመሪያ ረክዓ ላይ ያልደረሰበት ረክዓ ላይ ማለትም ኢማሙ ጀምሮ ሩኩዕ ሊያረግ ትንሽ ሲቀረው የተቀላቀለ ሰው ሲቀር ከሱ ሌላ ያለው መቅራት የሚችል ሰው ቆርጦ ሩኩዕ ካረገ ሶላቱ ይበላሻል። በሻፊዒ መዝሀብ ኢማሙም ማእሙምም ሁለቱም ፋቲሓ መቅራት አለባቸው ለብቻው የሚሰግድም ሰው። ስለዚህ ኢማሙ ምንም ቢፈጥንም እንኳን ከመጀመሪያው ረክዓ ሌላ ላይ ከሆነ ሩኩዕ ቢያደርግም እሱ ፋቲሓውን ጨርሶ ነው ሩኩዕ ማድረግ ያለበት እንጂ ፋቲሓ ሳያልቅ ፊት ቆርጦ ሩኩዕ ካደረገ በመዝሀባችን ሰላቱ ይበላሻል። ምንም እንኳን አንዳንድ ዑለማዎች አንዳንድ ሳይሆኑ ሻፊዒ፣ ሐነፊ ማለት ከሻፊዒ ላይ ያሉት እንደነ ሐነፊያ፣ ማሊኪያ፣ ሐናቢላ እነዚህ ዑለማዎች ኢማሙ ፋቲሓን ከቀራ ማእሙሙ ባይቀራም ችግር የለውም የሚል ሁክም አላቸውና በእነሱ መዝሀብ አይበላሽም ሰላቱ። አለዚያ ግን በመዝሀባችን በሻፊዒ መዝሀብ ግን ሰላቱ ብላሽ ነው የሚሆነውና ምንም እንኳን እነሱ ቢቸኩሉም ማእሙም የሆነ ሰው ቀርቶ ጨርሶ ሩኩዕ ቢያደርግ በዚህ መልኩ ነው ሁሉም ዘንድ ሰላቱ ትክክለኛ ሊሆንለት የሚችለው ማለት ነው። ሱዳን ሀገር ውስጥ አብዛኛዎቹ ማሊኪያ መዝሀብ ስለሚሰሩበት ለዚያ ነው ሩኩዕ ቢያደርጉም ኢማሞቹ ተከታዮቹ ቶሎ እነሱን ተከትለው ሩኩዕ የሚያደርጉት። አንዳንዶች ደግሞ ፋቲሓ አቀራር ላይ ራሱ በጣም በፍጥነት የሚቀሩና ሸርጡም አይጠብቁም አሉ። ለዚያም ነው በጣም የሚፈጥኑት። ገና የፋቲሓን ሩቡን ሳንቀራ እነሱ ሩኩዕ ያደርጋሉ። ይሄም አንድ ችግር ነው። እንደዚህ አይነት ሰዎች ከሆኑ የሚያስቸግሩት ፋቲሓውን በትክክል ማይቀሩ ከሆነ ከእነሱ ኋላ መስገድ የለብንም። ምናልባት ችግር ከሆነ ቦታ ወይም መዘግየት ካለብን ግን ቀርተንም ጨርሰንም ከእነሱ መከተል እንችላለን። አይ በሌላ መዝሀብ ይዛለሁ ያለ ሰው ሩኩዕ ቢያደርግም ተከትሏቸው ምንም ችግር የለውም።
የዛሬውን የመጨረሻ ክፍል ጥያቄ አሰማችኋለሁ ከሻህ አቡበክር ምላሽ ጋር አቀናጅቼ ማለት ነው። ወደ ጥያቄው እናልፋለን።
አሰላሙ አለይኩም ወንድም ኸድር፣ እንዴት ነህ? ደህና ነህ ወይ? ሁላችሁም የሀበሻ ሬዲዮ ፕሮግራም አዘጋጆች በሙሉ አላህ ኸይር ጀዛችሁን ይክፈላችሁ። እንዲሁም ሼኻችን ሼኽ አቡበከር ሱለይማን አላህ እድሜያቸውን ያርዝምልንና በመካከላችን ይተውልን። እና ዛሬ መጠየቅ የፈለግኩት ጥያቄ ይህ ነው። ሼኻችን ሰሞኑን በሰጡት ደርስ ላይ ሙስሊም ያው ሙስሊምን እርግማን እንደማይደረግ ይህንን ደርስ ሰምተናል። እና ሼኽ አንዳንድ ጊዜ ፊልም የሚሰሩ ሰዎች እኛ አናቃቸውም። ያኒ አሁን የድሮ ታሪክ የእስላም ታሪክ ላይ እንደዚህ አይነት ነገር የሚሰሩ ሰዎች አሉ። ሳናውቃቸው ያው የክርስቲያኖችን ልብስ ለብሰው እና እነሱ የሚያደርጉትን ነገር የሚያደርጋሉ በእጃቸው እንትኑንም መስቀሉንም ምኑንም እያደረጉ ሁሉንም ነገር እያደረጉ በትክክል የኩፋሮችን አይነት ሐረካት ነው የሚያደርጉት። ይህም በዚህ ጊዜ እኛ ናዕለት እናወርድባቸዋለን ስናያቸው ሆነው የሚሰሩት እኛም ናዕለት እናወርድባቸዋለን። ፊልሙ ከቆየ ካለቀ በኋላ እንደዚሁ ስለነኚህ ሰዎች ደግሞ ለማጥናት በሌላ መንገድ ደግሞ ስናይ ሰዎቹ ሙስሊም ሆነው እናያቸዋለን። እና ይህንን ነገር እንዴት ይታያል? ደግሞ እንደዚህ በኩፍሩ ላይ የሚደረገውን ነገር ደግሞ እያየን ደግሞ እኛም ዝም አንልም። እንግዲህ ይህንን ነገር እያልን ያለ ነው። ያው በቀልባችንም ቢሆን በእጅ መከልከልም ባይቻል በቀልብ የሚጠላውም ነገርም ስለሰማን ይህንን ነገር እያደረግን ነውና እንዴት ይታያል ይሄ ነገር ብዬ መጠየቅ ፈለኩኝ። ባረከላሁ ፊኩም ያ ሼህ፣ ይህንን ነገር ቢመልሱልኝ።
ሙስሊሞችን መርገም አይቻልም ሲባል ያለ ሐቅ ሙስሊምን መርገም አዎ ሐራም ነው፣ አይፈቀድም። ነገር ግን ሐቅ ካለ ማለትም ያ ሙስሊም ዛሊም ከሆነ፣ ሰውን የሚበድል ከሆነ ወይም ደግሞ ወልዒያዙ ቢላህ ፊስቅን ትልልቅ ወንጀል የሚሰራ ከሆነ እሱን ዘጀር ለማድረግና ሰዎች ከሱ እንዲጠነቀቁ ለማድረግ ብለን ላዕን ብናረገው ብንረግመው ይሄ ሐራም አይሆንም። ሐራም የሚሆነው ሙስሊምን ማለትም ምንም አይነት ከባኢር ሲሰራ ያላየነውን ሰው ዝም ብሎ ያለ ሐቅ ወይም ደግሞ በትንሽ ነገር ስለተጋጨን ብቻ ያንን ሰው መርገም ይሄ አይፈቀድም፣ ሐራም ነው። በጣም ትልቅ ወንጀል ነው። ነገር ግን ሐቅ ካለ ግን እና ምክንያቶች ካሉ በእነዚያ ምክንያቶች ልንረግመው እንችላለን። ምንም እንኳን የተሻለው ለሱ ዱዓ ማድረግ አላህ እንዲያስተካክለው እንዲመራው ዱዓ ማድረግ ቢሆንም፣ አንዳንዶች ጭራሽ ከዚህ አልፎ የኩፍር ተግባር የሚሰሩ አሉ። እነዚህ በሙስሊም መልክ አይታዩም። አሁን በተጠቀሰው መልኩ የኩፍራዊ ስራዎችን የሚሰሩ ከሆነ መጨረሻ ላይ ታሪካቸውን ስናይ እከሌ ሙስሊም ነው ተብሎ ቢቀመጥም እንኳን ስራው ከእስልምና አስወጥቶታልና እኛም ስራውንም እንጠላለን፣ ብንረግመውም ምንም ችግር የለውም። ለምን ይሄ ሙስሊም አይባልም ኩፍራዊ ተግባርን ስለሰራ ማለት ነው።
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ ክፍል 87 አድማጮቻችን የዛሬው ጥያቄና መልስ የሰማችሁትን ይመስል ነበር። በቀጣይ ሳምንት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
صلى الله عليك نبي الأثناء يا مسكي مدينة غاية المنى.
صلى الله عليك نبي الأثناء يا مسكي مدينة غاية المنى.
صلى الله عليك نبي الأثناء يا مسكي مدينة غاية المنى.
صلى الله عليك نبي الأثناء يا مسكي مدينة غاية المنى.
يا مسكي مدينة يا مسكي مدينة صلى الله عليك بسم الله ብዬ ጥራውት ነብዬ
غاية المنى. غاية المنى. صلى الله عليك صلى الله عليك صلى الله عليك صلى الله عليك
አንቱን አንቱን ብዬ አልቀርም ዋልዬ ባንቱ ተመርቶ የለም ያልቀናይ ያ መስኪ መዲና ወየተልሙና
صلى الله عليك نبي الأسماء يا مسكين مدينة.
ባለፈው ሳምንት የጀመርነው የነበረው ትረካ ከትውልድ ጊዜያቸው ጀምረን በወቅቱ ስለነበረው ሁኔታ የተወሰኑ መግለጫዎችን አሰምተናችሁ ነበር። ከአሁን በፊት ስለ ሰሃቦች ስናቀርብላችሁ የነበሩት ሁኔታዎችን ወደ ተከታዩ ትውልድ ወደ ታቢዎች የዞርን ይመስላል። በመሆኑም ለዛሬ ተከታዩን ክፍል እናሰማችሁ አየር ላይ እንገኛለን። ወደ ምርጥ ትውልዶች አምባ እንሄዳለን።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذክሪ الባሕነሳ ባቡን ብዬ ላውራ እስቲ በወንዙ ዳር ረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
يا من يرى.
ባለፈው ሳምንት ስለ ሐሰን አልበሰሪ ረሂመሁላህ የጀመርነው ታሪክ ዛሬ ይቀጥላል። አልሐሰን አልበሰሪ ረሂመሁላህ ክፍል 2። ለቅሶ ሲበረታ ኡሙ ሰለማ ረዲየላሁ ዐንሃ አቅፈው ጡት ያጠቡታል። ለቅሶውን ያበርዳሉ፣ የረሃብ ስሜቱን ያስታግሳሉ፣ ጡታቸው ወተት ያፈልቃል። በዚህ መልኩ ኡሙ ሰለማ ረዲየላሁ ዐንሃ ለሐሰን በሁለት ወገን እናቱ ሆኑ። በአንድ በኩል የሙእሚኖች ሁሉ እናት በመሆናቸው የዚህም ልጅ እናት ናቸው። በሌላ በኩል ጡታቸውን በማጥባቱ የጥቢ እናት ሆነዋል። የረሱል ሰለላሁ ዐለይሂ ወሰለም ሚስቶች እርስ በርስ የጠበቀ ግንኙነት ስለነበራቸው ቤቶቻቸውም የተቀራረቡ ስለነበሩ ይህ እድለኛ ሕፃን በረሱል ሰለላሁ ዐለይሂ ወሰለም ቤቶች የተዘዋወረና የባለቤቶቻቸውን ስነ ምግባር እየቀሰመ የማደግ እድል አግኝቷል። መቅናታቸው ምግቦች ተመግቦ በእጃቸው ተኮትኩቶ አድጓል። ራሳቸው ሐሰን አልበሰሪ እንዳወሱት በልጅነት ዘመናቸው የረሱልን ሰለላሁ ዐለይሂ ወሰለም ቤቶች በጨዋታቸው አድምቀዋል፣ በእንቅስቃሴያቸው ሞልተውታል። ወደ ላይ የዘለሉ የነቢዩን ሰለላሁ ዐለይሂ ወሰለም ቤቶች ጣሪያዎችን እየነኩ ይመለሱ የነበረበትን ዘመን በነዛ ቤቶች ውስጥ አሳልፈዋል። ሐሰን በነዛ ነቢያዊ ጎጆዎች ውስጥ ከተዘረጋው የእውቀት ማዕድ እየተመገቡ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መስጊድ ውስጥ ከታላላቅ ሰሃቦች እውቀት እየቀሰሙ አደጉ። ከኡስማን ኢብኑ አፋን፣ ከአሊ ኢብኑ አቢ ጣሊብ፣ ከአቡ ሙሳ አልአሽዓሪ፣ አብዱላህ ኢብኑ ዑመር፣ አብዱላህ ኢብኑ አባስ፣ ከአነስ ኢብኑ ማሊክ፣ ከጃቢር ኢብኑ አብደላህ ረዲየላሁ ዐንሁም እንዲሁም ሌሎችም ሰሃቦች ተምረዋል።
ይሁንና ከሁሉም ይበልጥ የሚቀርቡትና በብዛት ትምህርት የቀሰሙት ከአሊ ኢብን አቢ ጣሊብ ረዲየላሁ አንሁ ነበር። አልይ ረዲየላሁ አንሁ ለዲን ባላቸው ጥንካሬ፣ በኢባዳ ውብ አፈጻጸማቸው፣ ለዚህች ዓለም ጸጋዎች ጉጉት ማጣታቸው ሐሰንን ይበልጥ ይስባቸዋል። የአልይ ረዲየላሁ አንሁ ሐሳባቸውን የመግለጽ ችሎታ፣ የመጠቀ የስነ ፈለክ ተሰጥኦ፣ ጥልቅና የማያልቅ ጥበባቸው፣ በጥቂት ቃላት ብዙ ሐሳብ የመግለጽ ተሰጥኦአቸው፣ ልብን የሚያቆምና የሚነቀንቅ ምክራቸው ለሐሰን ማራኪ ነበሩ። እናም በእርሳቸው ስብዕና ተቀረጹ። የኢባዳና አላህን የመፍራት ባህሪያቸውን ወረሱ። በንግግር ተሰጥኦም ፈለጋቸውን ተከተሉ። ሐሰን እድሜያቸው 14 ዓመት ሲሞላ ወደ ወጣት ዓለም ሲገቡ ከወላጆቻቸው ጋር ወደ በስራ ተዘዋወሩ። መቀመጫቸውም እዛው ሆነ። አልበሰሪ በስራዊ የሚለውን ቅጽል ስም ያገኙት ከዚህ ነው። በሰዎች ዘንድ በብዛት የሚታወቁት ሐሰን አልበሰሪ በሚል ስያሜ ነው። ኢንሻአላህ ተከታዩን ክፍል ደግሞ በተከታይ ሳምንት እናቀርባለን። መልካም ሳምንት።
صل وسلم أبدا، اللهم صل وسلم أبدا على محمد ما بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد ما بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد ما بدره بدا. الحمد لله حمدا مجددا الذي بالإيمان لنا قد جادا، خصنا بالذي سماه أحمدا، صلى وسلم عليه سرمدا، ربه مولاه دائما أبدا على محمد وبدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد.
መግቢያችን ላይ ስንገልጸው እንደነበረው በቅርቡ ወደ ዋትስአፕ ግሩፓችን የተቀላቀላችሁ ወንድምና እህቶቻችን በሙሉ ከአሁን በፊት ወደ አየር የለቀቅናቸውን የሬዲዮ የአቂዳ ንጽጽርና ተያያዥ የጽሁፍ ደርሶችን ለማግኘት የፌስቡክ ፔጃችንን በ link አማካይነት እየገባችሁ like በማድረግ ማግኘት የምትችሉ ሲሆን የ group admin ኦችም ይህንን ፍላጎታችሁን ለማሟላት ዝግጁ ናቸውና መጠየቅ ትችላላችሁ እያልኩኝ በዝግጅትና ቅንብር ወንድሜ ከድር፣ በመስተንግዶ እኔ ሀሊማ አብሬያችሁ ነበርኩኝ። መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ليتني والليت ما ينفع ليت إن لم بوصالي حبيبي قد فزت. نفسي فداه هان لها الموت وما لي بالموت بل الموت فوت، لأنه الذي نريني أوردا على محمد ما بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد ما بدره بدا.